እኔ አልሰደብኩም ወዳጄ፣ እኔ አልሰደብኩም።
ጥያቄ ችግር የለውም። እሱን አንተና ህሊናክ ትተዋለህ። እሱን ችግር የለውም። የጠየቅኩ ጥያቄያችን ምንድን ነው? ማቴዎስ ማቴዎስ እንደጻፈው፣ ሉቃስ ሉቃስ እንደጻፈው፣ ዮሐንስ ዮሐንስ እንደጻፈው ማን ነገረህ? ማን ነው ይሄን የሰጠህ ነው ጥያቄው።
አሹ መልስ፣ አሹ ይመልስ።
እኔ ይኸውልህ መሰረቴ መጽሐፍ ቅዱስ ነው።
እኮ ያንተ መሰረት ማን ሰጠ?
አዳምጥ። አብራርቼ ልንገርህ። ቆይ ተመስገን፣ ቀስ በል ቀስ በል ተመስገን።
ከያሬዶ ጋር ነው የምትወያየው፣ ከኔ ጋር አይደለም። ይኸው እኔ mute
እኔ ከእሱ ጋር አልወያይም ብዬ ነበረ። ስማዬ አሁን እኮ ይኸው እያጋጨኝ እኮ ነው።
አሁን ግን ይኸውልህ ከያሬድ ጋር ካልተወያየ እኔ ደግሞ ቤቱን እኔ አልወያይም።
ይኸውልህ
ከያሬድ ጋር ነው የምትወያየው።
መዝሙሩን ልጠይቅ። እሺ በቃ አሁን ስለዚህ እኮ ብዙ አወራን።
ለያሬድም ቤቱ ነው። ችግር የለውም።
መዝሙሩን ልጠይቅ።
ስለ መዝሙሩ እንሄዳለን።
መዝሙር መዘመር ስለሚባለው ስለ ፍጡር ያልከውን እሺ፣ ስለ ፍጡር ልጠይቀው።
ቆይ አይደለም፣ ተረጋጋ። ይኸውልህ እቺ ነገር ልንገርህ፣ እቺ ነገር ልንገርህ፣ የከሌ ቤት የከሌ ቤት የሚባል የለም።
ስለ መዝሙሩ ልጠይቀው።
አንድ ጊዜ ቆይ፣ አንድ ጊዜ mute አድርግልኝ። አንድ ጊዜ ያው የከሌ ቤት የከሌ ቤት የሚባል የለም። ለያሬድም ይሄ ቤት ቤቱ ነው። መርጣ አትወያየም። Host ኡ በመረጠልህ ሰው ነው የምትወያየው።
በጣም ብዙ አወራን እኮ፣ ያን በኋላ ትጠይቃለህ አላልከኝም እንዴ? ስለ መዝሙር ልጠይቅ ወንድሜ።
ስለ መዝሙር ትጠይቃለህ። ይኸውልህ አንድ ጊዜ እኮ ያሬድም አልነበረም። አንድ ጊዜ ርዕሱን ላስታውስ። አሁን መጽሐፍ ቅዱስን ማን ሰጠን? አንደኛ ጥያቄ ነው። ቀጥሎ ደግሞ መዝሙር ስለ ፍጡር ኦርቶዶክስ የዘመረችበትን ማርያም አንቺ ተሰቅለሽ አድነሽኛል፣ ማርያም ከሲኦል እንደዚህ አውጥተሽኛል የሚል መዝሙር ካለ አሳየኝ። ገብርኤል አንተ ተሰቅለህልኛል፣ ሞተህልኛል የሚል ካለ አሳየኝ። ስለ ፍጡር ዘመሩ የሚባለው ሞቶ አዳነን ያሉት ካለ እሱን ታሳየናለህ ነው። ካልሆነ ግን አንዳንድ ቤት ተከፍቶ የኦርቶዶክስ መዝሙር ማዳመጥ ትክክለኛ ነው ወይ ብለው ቤታቸውን ከፍተው እነሱ ግን የኦርቶዶክስ መዝሙርን ነው የሚያዳምጡት። ኦርቶዶክስ መዝሙሯም ስብከት ነው፣ ኢየሱስን እየገለጠ ነው ያለው። ደግሞ እኔ የ host ኡ ባለቤት ነኝ። Host ኡ ደግሞ ወገንተኛ አይደለም። የያሬድን ቤትም ነው የአሼ ቤትም ነው። Host ኡ ግን ከሁለት ሰው ጋር ያወያያል። ያሬድና አሼ ተጠያየቁ በመጽሐፍ ቅዱስ ጉዳይ። በመጽሐፍ ቅዱሱ ከተመለሰልህ በኋላ በመዝሙር ደግሞ ትቀጥላላችሁ። ኦርቶዶክስ የምር ለፍጡር ትዘምራለች የሚለውን ትቀጥላላችሁ ማለት ነው። ተባረክልኝ። መዝሙርዬና አሹ ቀጥል።
መዝሙሩን ልጠይቅ። አሁን መዝሙሩን ልጠይቅ።
ቆይ መዝሙሩን መጽሐፍ ቅዱሱን እንጨርስና መጽሐፍ
አይደለም አይደለም፣ በቃ እኔ በጣም ብዙ ሰዓት ተወያየው እኮ፣ ብዙ ሰዓት አወራው።
እሺ አሹ በቃ ተባረክልኝ።
መጽሐፍ ቅዱሱን
እሺ በቃ እኔ ብዙ መድረቅ አልችልም።
ስለ መዝሙሩ
እዛ በቃ እዛ አሁን ጴንጤ ያስወጣ ትላላችሁ። አሁን እኔ ወገንተኛ ሆኜ አይደለም። እዩ በጌታ በጣም ነው ማዝነው። ክርክር ነው የሚበዛው። በቃ እንደዚህ ድክም ከምል ቦርድ ቢወርድ ይሻላል።
እሺ ዶክተር
መነንዬ ቆይ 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 ማርቆስ ቆይ አንድ ጊዜ ፓስተርዬ ማርቆስ mute አድርግ፣ mute አድርግ። የምናከብራቸው ሰዎችም አሉና ማርካን ትቀድማለች። ማርካንዬ እንኳን ደህና መጣሽ እህትዬ።
ተሚ የአንድ 5 ደቂቃ ስጠኝ፣ ምቹ ቦታ ስላልሆንኩ ነው ዝም ያልኩት።
እሺ የኔ እናት ደስ ይለኛል፣ ደስ ይለኛል እህቴ።
ማውራት ፈልጌ ነበር። Okay.
እሺ ደስ ይለኛል። ማርቆስዬ ቀጥሉ ከያሬዶ ጋር መጽሐፍ ቅዱስ ማን ሰጠን በሚል።
እሺ እንግዲህ ከቅድሙ ጀምሮ መጽሐፍ ቅዱስ ማሰጠ እያልክ የሚጠይቀው መዝሙረ ያሬድ ሳይሆን አንተ ነበርክ።
እሺ አይ ዛሬ ከማርቆስ ጋር ሁለተኛ ጊዜ ተገናኘን። ማርቆስ
ከያሬድ ጋር ቀጥል አንተ። እኔ እኮ ዛሬ ሰው ያመዋል እንዴ? በጌታ ከያሬድ ጋር ቀጥሉ አልኩኝ እኮ። እኔ ወገንተኛ አይደለሁም። አሁን የማንም ደጋፊ አይደለሁም። ለሁለት ተወያዩ፣ ቀጥሉ። ያሬድ ቀጥል።
እንግዲህ ያሬዶ መጽሐፍ ቅዱስ ማን እንደሰጠ የሚያምን ነው።
እሺ ማርቆስ
አንተ ነህ ያላመንከው።
ኧረ ማርቆስ
ስለዚህ ከአንተ ጋር እንወያይ።
ወይ ጉድ! ማርቆስ ወንድሜ
አቤት።
እንዴት ዋልክ?
እግዚአብሔር ይመስገን። መዝሙርዬ እንዴት ነህ?
ተመስገን። ሁለተኛ ጊዜ ተገናኘን እናንተ። እሺ ሀሳቡ መሰለ ማርቆስ ወንድሜ መጽሐፍ ቅዱስን ከማን ተቀበልከው?
አዎ።
ማንስ ሰጠ? ለምሳሌ ማቴዎስ ማቴዎስ እንደጻፈው፣ ማርቆስ ማርቆስ እንደጻፈው፣ ዮሐንስ ዮሐንስ እንደጻፈው ማን ነገረህ? 66ስ ብሎ ማን የቀነነልህ? ማን ያስቀመጠልህ? እና
Okay እሺ።
ስለዚህ መጽሐፍ ቅዱስን ማን ሰጠ?
እንግዲህ ይሄን ከመናገሬ በፊት ዶክተር ተመስገን ይሄን ሳያቅ ነው ወይ ጴንጤ የሆነው የሚል ጥያቄ አለኝ። ይሄን ሳታቅ ነው ወይ ክርስቲያን ነኝ እኔ ጴንጤ ነኝ እያልክ እስከ ዛሬ ድረስ ያለው? ይህን ጥያቄ ያመጣበት angle ም ትክክል አይደለም፣ ጥያቄው ራሱ ትክክል አይደለም ብዬ ገምታለሁ።
እሺ መልካም።
መልካም ማርቆስ፣ አሁን የምትሰጠኝን አስተያየት
እኔን ጠየቅከኝ አሁን እኔን ጠየቀኝ።
ጴንጤ ነኝ ብለህ
እኔ ገለልተኛ ነኝ። እኔም በቃ ሙስሊም አድርጉኝ፣ ለዛሬ ሙስሊም ነኝ። አንድ ጊዜ ኦርቶዶክስ ነው፣ አንድ ጊዜ Only Jesus ነው፣ ዛሬ ደግሞ ሙስሊም አድርጉኝ። ተወያዩ ወዳጄ ተወያዩ። በቃ እኔን አውጡኝ ከዚህ ውስጥ።
ማርቆስ፣ የትኛው አባት ነው 66 ያለው ነው ጥያቄ።
ኦ፣ 66 ያለው ተሜ ይመልሳ። አንተ ለምን እኔን ብቻ ትጠይቃለህ? ተሜም እኮ የኔ ወንድም ነው።
እሺ በቃ mute አድርግና አሸናፊ ልጠይቀው። እሺ።
Mute አድርግ በቃ አንድ ጊዜ ማርቆስዬ። ግን የምታነበውን መጽሐፍ ቅዱስ ማን እንደሰጠ መጀመሪያ በደንብ አጣራና ትደርሳለህ፣ እውነቱ ላይ ትደርሳለህ።
እንዴ አንተሳ አንተስ የኔ ወገን አይደለም?
እውነት ነፃ ያወጣል። እኔ የአንተ ወገን አይደለሁም። የአንተ ወገንም የያሬድ ወገንም አይደለሁም። እኔ ዛሬ ቤት ከፋች host በቃ mute አድርግ።
ዶክተር ታሜ ይሄን ሳታውቅ እንዴት ይሄ ትክክል አይደለም።
በቃ mute አድርግ። ማርቆስ ቆይ፣ ተባረክ ተባረክ።
እሺ።
ሉተር ጋር ለመድረስ አልነበረም። አንተ ነህ ሉተር ጋር የመጣው። እኔ ሉተርን ትቼዋለሁ እኮ፣ አባቴ ስላልሆነ ረስቼዋለሁ። አሹዬ ቀጥሎ አሁን በስነ ስርዓት ተወያዩ።
እሺ አሹ፣ እንግዲህ መጽሐፍ ቅዱስን የሰጡን አባቶች ናቸው አልከን። Okay፣ የትኛው አባት ነው 66 ብቻ ብሎ የሰጠህ?
ቆይ ይኸውልህ ያሬድ ቆይ ቆይ ያሬድ፣ አንተ እንደገባ ወደ ጥያቄ ነው። እኔ እንደገባው ጥያቄ ተሰጥቶኝ ነበረ። የተሰጠኝን ጥያቄ በአግባቡ መልሻለሁ።
በአግባቡ መልሻለሁ።
በአግባቡ መልሻለሁ። አንተ አልነበርክም። ቆይ ከዛን እንደገባክ አንተ ጠያቂ ሆንክ።
በአግባቡማ ስላልመለስክ ነው እኮ የጠየቅኩህ።
ቆይ አንተ አልነበርክማ።
ሰምቻለሁ እኮ፣ ነበርኩ እኮ ታች።
የት ሰማኝ? የት ሰማኝ?
ስለ መጽሐፍ ቅዱስ ስታወሩ ስለ ሉተር አሽዬ ወንድሜ ርዕሱ ይኸውልህ please አሽዬ ቆይ እኔንም እየሰማኝ ርዕሱን እንጠብቅ የተባለው ርዕሱ
የጌታችን ቆይ ቆይ መጽሐፍ ቅዱስ ቆይ ቆይ ስማ ቆይ ምን አልኩኝ? እኔ እኮ ያልኩት እኮ ይኸውልህ የአባቶች ትምህርት የምንለው መጀመሪያ ትምህርቱ የማን ነው? የኢየሱስ ክርስቶስ ትምህርት የማይመስለውን ነገር አባቶች አውጥተውታል። ለምሳሌ ኦርቶዶክስ ቆይ ኦርቶዶክስ ይጠቅመኛል ያለችውን 18 ቆይ አንዴ አስጨርሰኝ ካወራው ስህተትም ከሆነ ስመኝና እንትን በለኝ።
የትኛው አባቶች? የትኛው አባቶች? አሼ ኧረ አሸናፊ please ያወጡትን አባቶች ስማቸውን ንገረኝ። አንዴ ቆይ ዝም ብሎ አባቶችን አንሸዋወዷ።
እሺ
የትኛው አባቶች በየትኛው ዓመተ ምህረት እነዚያ ሲያወጡት አባቶች እምነታቸው ምን ነበር? እሱ ንገረኛ።
እሱን እውቀት የለኝም።
ታዲያ የምታወራውን ነገር ዝም ብዬ ላዳምጥ ያህል እውቀት የምታወራውን
ቆይ አይደለም፣ እሱን እውቀት የለኝም ማለት ምንም እውቀት የለኝም ማለት አይደለም። ይኸውልህ ስማ፣ የማርቆስ ወንድም ማን ነው ብልህ አላውቀውም ካልከኝ እውቀት የለውም ያሬድ ማለት አይደለም።
የጠየቅንህ እሱ አይደለማ ወንድሜ፣ የጠየቅንህ እጃችን ላይ ያለው መጽሐፍ ቅዱስ አለ።
አይ
ይህ መጽሐፍ ቅዱስ አሁን እንደ ፕሮቴስታንት 66 ብቻ ትላላችሁ። 66 ብቻ ብሎ ያዘጋጀላችሁ ሌላውን ያወጣው አባቶች ብለሃል። እነዛ አባቶች ማን ነው ስማቸው? እምነታቸው ምን ነበረ?
አንተ አባቶች ካልኩኝ ስማቸውን እኔ አሁን ስማቸውን አለማወቄ እውቀት ማጣት አይደለም፣ እውቀት ማነስ አይደለም አልኩ። አንተ አሁን አንተን ደግሞ ጥያቄ ልጠይቅ። እኔ አላውቅም ብያለሁ አይደል? ያኛው እውቀት የለኝም ብያለሁ። አንተን ደግሞ ጥያቄ ልጠይቅ። እኔ መለስኩልህ፣ በቃ አጭር መልስ መለስኩልህ።
Okay ጥሩ አላቅም ብለሃል።
Fallacy አትስራብኝ፣ በቃ ችግር የለውም።
ጥሩ በደንብ አጥንተህ ተዘጋጅተና ጠይቀኝ። አሁን
አንተን ጥያቄ ልጠይቅ።
ጠይቀኝ።
እሺ 66ቱን እኛ ተስማማንበት፣ 15ቱን ደግሞ የቀኖና መጽሐፍ ብለን እናምናለን። ቆይ የቀኖና መጽሐፍ ብለን እናምናለን። እኔ ጥንታዊቷን ኦርቶዶክስ ስለመደግፍ 81 ብሎ የሰጠ ማን ነው ለአንተ?
አባቶቼ ቤተክርስቲያን።
አባቶች እነማን ናቸው?
አዎ አየህ፣ አሁን ከኔ ልትኮርጅ ነው አሁን አንተ ማለት ነው።
ችግር የለውም መልስ፣ ችግር የለውም። ከአንተ እማራለሁ ወንድሜ አይደለም እማራለሁ።
ወንድም ሆንኩኝ አሁን ቅድም ማውራትም አልፈልግም ስትለኝ ቆይተህ።
አይደለም እኔ ይኸውልህ ስማ፣ ተው እሱን ተው። አሁን እኮ ችግር የለውም።
አይ አይደለማ፣ ሽንገላ መሆን የለበትም ወንድሜ፣ መሸነጋገሉ ምንም አይጠቅምማ፣ ምንም አይጠቅም መሸነጋገሉና።
አስተምረኝ አስተምረኝ እኮ ችግር የለውም እኮ ብዙ ሰው አለ እኮ ወደ 400 600 ሰው አለ። እንደውም እንማረሽ ንገረን።
አዎ፣ ጥሩ። ስለዚህ ምንም ለፕሮቴስታንት መነሻው 66ቱ የሚለው መልስ የለም ማለት ነው። በቤተ ክርስቲያናችን ፍትሐ ነገሥት የሚባል መጽሐፍ አለን። ታውቀዋለህ? ኦርቶዶክስ እያለ
ባላነበውም ሲባል ሰማለሁ።
ኦርቶዶክስ ነበር አይደል?
አ
ኦርቶዶክስ እያለ ተምረሃል?
ወይኔ ያሬዶ የቅድሙ እንደምን ጥያቄ አይደለም እንደ ሌላ fallacy ትሰራብኛለህ።
አይ ለመሰለኝ ጠየቅኩ። አላ ቅድም ኦርቶዶክስ ነበርኩ ስትል ስለሰማው ኦርቶዶክስ እያለ እነዚህን መጽሐፍት ወይም ፍትሐ ነገሥት የስርዓት መጽሐፍት የሚባለውን አንብበህ ታውቃለህ ወይ ነው ጥያቄ። ወይ ተምረው ታውቃለህ?
እኔ አላቅም እኮ አልኩ። መጀመሪያ ስትናገር እኮ አውቃለሁ ሲባል አንብቤ አላቅም አልኩ እኮ።
ጥሩ እሺ። እንዳትነግረው እንዳትነግረው ይላሉ ከታች። እኔ መጽሐፉን ብቻ ነው የማሳየው።
አይደለም።
እሺ ወንድሜ ችግር የለውም። መጽሐፉን አሳያለሁ። አንተ ገብተህ ቤት ስራን ትሰራለህ። እሺ ከፍቼ ላሳየህ።
እሺ።
ትልቁ ላድርገኛ እንዴ ተምዬ? ችግር የለውም። ምንም ያለውን ነገር እናሳየዋለን። ችግር የለውም። አራት አበይት ነቢያት እንዳሉ ታውቃለህ?
ያው ኦርቶዶክስ ብዙም እንትን በእውቀት ስለምትከፋፍለው በራሷ በእውቀት ስለምትከፋፍለው እኔ አላውቀውም።
አሸናፊ ይኸውልህ
እዛ አውጥተህ ብጠይቃቸው አያውቁም።
ተመስገን አንተ ሳታውቅ ነው ጴንጤ የሆንከው?
እሺ አንዴ አንዴ እኔ ይኸው አንተም እኮ ልትጠይቅ እኔም ልጠይቅ ነው የገባሁት።
የኔ ገርማ
እኔ ስለ ኦርቶዶክስ ብትጠይቀኝ እነግርሃለሁ፣ በደንብ ጠንቅቄ እነግርሃለሁ። ምክንያቱም ቁጭ ብዬ ስለተማርኩ።
አንተ እኮ ያሬዶ አንተ እኮ እዛ እንትን አስተማሪም ጭምር ነህ እዛ።
እኮ ቁጭ ብዬ ስለተማርኩኝ ነዋ። ቁጭ ብዬ ጊዜን ሰጥቼ ስለተማርኩ።
አይደለም አይደለም። ይሄ ምዕመን ቆይ ያሬዶ እዚህ ጋር ይኸውልህ ምዕመን ይማረዋል ብለህ ታስባለህ? ይሄን
አዎ።
ፍትሐ ነገሥትን እ?
አዎ። የቤተክርስቲያን አገልጋዮች ስለ ካህናት፣ ስለ መነኮሳት፣ ስለ ቅዳሴ፣ ስለ ቁርባን፣ ስለ ጸሎት፣ ስለ ጾም፣ ስለ ምጽዋት እነዚህን ሁሉ ምዕመን አያውቅም?
ስለ ጾም ስለምናደርጋቸው እነዚህን ሁሉ እናውቃቸዋለን እኮ። ስለ ቁርባንም እናውቃለን።
አንተማ አታውቀውም። እሺ ታውቃለህ? አንተ ስለ ቅዳሴ ታውቃለህ?
ስለ ቅዳሴ እንሰማለን እንጂ እንሰማለን እንማራለን እንጂ ታውቃለህ እውቀቱ አለህ ብትለኝ የለኝም።
ጥሩ። ቅዳሴ ምንድን ነው? እሺ ከሰማ ከተማር ቅዳሴ
ኦርቶዶክሱን ራሱ ብጠይቀው አያውቁም ከቄሱና ከአስተማሪው በስተቀር።
አንዴ እንዴ እሺ አንዴ አንዴ አሸን እሺ ስለ ቅዳሴ ተምሬያለሁ ብለሃል። ቅዳሴ ምንድን ነው?
ቅዳሴ ምስጋናም ነው።
ቅዳሴ ምንድን ነው ያልኩህ።
በቅዳሴ ውስጥ ጸሎት አለ፣ ምስጋና አለ።
ቅዳሴው ምንድን ነው? ቅዳሴ ምንድን ነው?
እኔ እኮ ይኸውልህ እንትን እያልከኝ ነው አንተ። ምን አይነት ጥያቄ ነው የምጠይቀው? እኔ እኮ ይኸውልህ አስተማሪ እኮ አይደለሁም፣ እኔ ምዕመን ነኝ።
በቃ ጥሩ። ስለዚህ አላቅም በል፣ አልተማርኩም። ኦርቶዶክስ እያለሁ አልተማርኩም በልና አለፈው።
አይ እዚህ ጋ ያሬድ ጥያቄ አለ።
እንደዛ ማለት አልችልም።
አንዴ ያሴ አንዴ አንዴ አንዴ
አይደለህም አትበለኝ። ኦርቶዶክስ አይደለህም አትበለኝ።
አንዴ ኦርቶዶክስ በነበርክበት ጊዜ ቁጭ ብለህ አልተማርክም። ተምረሃል?
ቁጭ ብለህ አልተማርክም። አዎ ትክክል ነህ። አልተማርኩም።
አልተማርክም። አሁን ወንድማችን አሼ ሰንበት ቤትም አልተማርኩም አለ፣ ሰርክ ጉባኤም አልተማርም። ስለዚህ ብዙ ቤተክርስቲያኗ ሳያውቃት ነው የወጣው። የማያውቃትን ቤተክርስቲያን ደግሞ ቁጭ ብሎ መጽሐፍትን ማንበብ ነው ማወቅ ከፈለገ። እና አሉ resource ኦች፣ ብዙ resource ኦች አሉ። በቅንነት በቅን ልብ ለማወቅ ከፈለግ በጣም ብዙ resource ኦች አሉ።
እሺ እሺ ቆይ እሺ
ወደ ሁለተኛው ጥያቄ ችግር የለውም።
እድል
ያሬድ ምንድን ነው ፋታ ስጡና፣ ምንድን ነው እኛ እናውራ።
ለእኛም እድል ስጡን እንጂ please።
አሴ
ምንም ሳላወራ እኮ ሁሉንም አውርታችሁ ጨረሳችሁት።
አቤት።
አንዴ አሴ mute አርግ፣ ከአሼ ጋር ልጨርስ። Mute አርግ አሴ። እሺ አሼ ወንድሜ ወደ ሁለተኛው ጥያቄ ብትሄድ ይሻላል።
ወደ ሁለተኛው ጥያቄ ብሄድ ይሻለኛል።
አዎ፣ ምክንያቱም በመጽሐፍቱ ላይ የመጽሐፍቱን አሰባሰብ
ግን ኦርቶዶክስ ላይ ጥያቄ አለኝ እኮ፣ ጥያቄ አለኝ። የምታስተናግደኝ ከሆነ ዝም ብዬ በትህትና ልጠይቅህ።
እሺ አንድ ጥያቄ ልጠይቅህ። ጥሩ፣ አሁን የምነግርህን ነገሮች ካወካቸው አወካቸው ትለኛለህ፣ ካላወካቸው ግን እንድታነብ አሁንም እድል ልስጥህ።
አይደል? አትጠይቀኝ። ብዙ ጥያቄ ጠይቀኛል። እኔ እዚህ ጋር ይኸውልህ ስማ፣ 700 ምናምን ሰዎች ስላሉ fallacy ስለሚሆን አሁን እኔ ጥያቄ ልጠይቅህ። በቃ ኦርቶዶክስ ወጥቻለሁ ወጥቻለሁ አይደል? የወጣሁበትን ምክንያት ብትጠይቀኝ
እሺ ለምንድን ነው የወጣኸው?
ደግሞ ጥያቄ አለ ስለ ኦርቶዶክስ ካልከኝ፣ ጥያቄ ካለ እንደ አስተማሪ ደግሞ እኔ ደግሞ እንደ ተማሪ ልጠይቅህ።
ጥሩ፣ በጣም በደስታ። ለምን ወጣ ከኦርቶዶክስ?
እሺ፣ እኔ ከኦርቶዶክስ የወጣሁት መጽሐፍ ቅዱስ 66ቱ በቂ ናቸው ብዬ ስለማምን። ጥያቄ መጠየቅ ትችላለህ። ለምን በቂ ነው አልከኝ ካልክ ጥያቄ ጠይቀኝ፣ እኔም ጥያቄ ጠይቃለሁ።
አይ ለምን በቂ ነው ከማ 66ቱ ማን ሰጠ ስለ እኮ ዝም ብለህ አላውቀውም አልከኝ።
በቂ ነው ብዬ አምናለሁ እኮ ነገርኩህ እኮ።
ማን ሰጠ 66ቱን?
እሱን ጥያቄ እኮ ቅድም ተግባባን አይደል እንዴ? አሁን መልሰን ወደኋላ
አልተግባባንም። አላውቀውም ብለኸኝ እንዴት በቂ ነው ትለኛለህ? የሰጡን ምንጮች ሳታውቅ አሼ እንዴት በቂ ነው ትለኛለህ?
እኔ እኮ ስማ፣ በወንጌላውያን አማኞች ይኸውልህ፣ በወንጌላውያን አማኞች የማምን ሰው ነኝ። ይሄን እኔን ጥያቄ መጠየቅ የለብም። ከፈለክ ራስህ ጎግል አድርግ። እንደዚህ እንትን እንዳልከው እኔ አባቶች ቤተክርስቲያን ሰጠችን ብያለሁ። እኔ ስናገር አትግባ።
የትኛው ቤተክርስቲያን? የትኛው ቤተክርስቲያን?
እኔ ጥያቄ አለኝ። ጥያቄን እንትን በለኝ ልማር ከአንተ።
አሼ ስትጠይቅ ሙሉ ጥያቄ ጠይቃ። የትኛው ቤተክርስቲያን የሰጠች?
እኔ ኦርቶዶክስ ነበርኩ አልኩ እኮ። እኔ ቆይ፣ እኔ ኦርቶዶክስ ነበርኩ አልኩ አይደል እንዴ?
የትኛው ቤተክርስቲያን የሰጠች?
ቆይ ቆይ፣ እኔ ኦርቶዶክስ ነበርኩ አልኩ። ኦርቶዶክስ እኮ ቆይ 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 እሺ እኔ ልጨርስ።
ኦርቶዶክስ ያለ ደግሞ አልተማርኩም ስለ ቤተክርስቲያኗ ምንም የማውቀው ነገር የለም አልክ።
ቆይ እኔ እኮ ስታወራ ያን ሁሉ ስታወራ ዝም አላልኩም እንዴ? ያሬድ ቆይ አንዴ በእናትህ። እኔ ኦርቶዶክስ ለመሆን መስፈርት አይጠበቅብኝም። ኦርቶዶክስ እኮ ስወለድ ቤተሰቦቼን ያደረጉኝ እኮ እኔ መስፈርት አያስፈልግም። በ40 ቀን እንድጠመቅ አደረጉኝ። ምንም እኮ በ40 ቀን ምንም የማውቀው ነገር የለም።
Okay አሼ ይኸውልህ አሁንም አንዴ በ40 አንዴ አሼ please ይኸውልህ ሌላ ርዕስ ውስጥ ስለገባ አስቆምሃለሁ።
እኔ ኦርቶዶክስ አይደለህም አትበለኝ። ማንም ሰው እንዲለኝ አልፈልግም። አትበለኝ።
No, no, ቆይ አንተ ምንም አታውቅ ይሆናል። የአንተን ቤተሰቦች ምንም ሳያውቁ አስጠምቀው ሊሆን ይችላል። የኔ ቤተሰቦች ግን የሚያምኑትን አምላክ ስለሚያውቁ አንዴ ቆይ ልመልስ።
በቃ አብዛኞቻችን እንደዛ ነን።
እኔ ስለ አንተ ቤተሰብ ነው የነገርከን፣ የእኔም ቤተሰብ እየነገርኩ ነው። የእኔ ቤተሰብ ቤተክርስቲያን የሚሄዱ፣ ቤተክርስቲያን የሚያገለግሉ፣ ስለዚህ እኔንም በ40 ቀኔ ሲወስዱኝ ዓላማው ገብቷቸው ከክርስቶስ ጋር አንድ ሊያደርጉኝ ነው የወሰዱኝ። ይሄን ዓላማ እምነትም አድርገው ነው የወሰዱኝ። ስለዚህ ከዛ በኋላ ደግሞ በቤተክርስቲያን እንዳድግ ደግሞ ያገዙኝ፣ ሰንበት ቤት ሄጄ እንድማር፣ ቁጭ ብዬ እግዚአብሔር ቤት እንድማር፣ እምነቴን እንዳቅ በዚህ እስከዚህ እድሜ ድረስ እያገዙኝ ያሉ እናት አባት አሉኝ። እናት አባቴ ባያግዙኝም እኔን ከመማር የሚከለክለኝ ነገር የለም። አንተ ግን አልተማርኩም ቁጭ ብለህ ጊዜ አግኝቼም አልተማርኩም፣ ቤተክርስቲያን ኦርቶዶክስ እያለሁ ሰንበት ትምህርት ቤትም አውደ ምሕረትም አልተማርኩም አልክ አይደል? እሺ።
እንዴት አውደ ምሕረት አልተማርኩም እኔ ብያለሁ። አሁን ያላልኩህን ነገር ታወራለህ፣ እዚህ ታወራለህ።
አዎ ሰርክ ጉባኤ ስለ ቅድም ትዝ ይላል። ሰርክ ጉባኤ ተምር
አውደ ምሕረት ላይ አልተማርኩም። እንዴት ኦርቶዶክስ ሆኖ እንዴት ነው ሰው አውደ ምሕረት ላይ ቆሜ እንኳን አላውቅም አልኩ? አውደ ምሕረት ላይ ሲያስተምሩ አልሰማሁም አልኩ እ?
አዎ ለምን መሰለህ ሰርክ ጉባኤ ስለ ቅድም ትዝ ይላል። ስማኛ፣ ሰርክ ጉባኤ ስለ ግዕዙ አልገባህም ነበር? ቅድም እኮ ሰርክ ጉባኤ ተምራለሁ ስለ እኮ አልተማርኩም አልከኝ።
አንተ ቆይ የምመልሰውን አትይዝም፣ ማልመልሰውን ብቻ ነው እያስክ የምጠይቀኝ። አረ ያሬድ እባክህን እባክህን።
እሺ ወንድሜ ቆይ ይኸውልህ ቅድም ትዝ ይል እንደሆነ ወንድም አለ ሰንበት ትምህርት ቤትና ሰርክ ጉባኤ አንዴ ስማኝ፣ ኧረ አንዴ ስማኝ፣
እኔ ስማ 20 ምናምን ዓመት ኦርቶዶክስ ነበርኩ፣ አላቅም ኦርቶዶክስን። ይኸውልህ እዚህ ጋር ኦርቶዶክስ አምስት ልጆች መዘህ አውጥተህ ቆይ አምስት ልጆች መዘህ ስለ ኦርቶዶክስ ብጠይቃቸው አምስቱም አያውቁም።
ስማኝ አንዴ አንዴ ስማኝ ስማኝ ይሁን እሺ።
ልንገርህ።
ቅድም ሰንበት ትምህርት ቤት ተምረሃል ወይ ሰርክ ጉባኤ ተምረሃል ወይ ስል ምን አልከኝ? አልተማርኩም አልከኝ አይደል? ሰርክ ጉባኤ ማለት አውደ ምሕረት ጉባኤ ማለት ነው። ሰርክ ማለት ከ11 ሰዓት በኋላ የሚደረግ ስለሆነ ያ ትምህርት ሰርክ ጉባኤ ይባላል። ሰርክ ጉባኤ የሚለው ሳይገባ ቀርቶ ነው።
ጎበዝ ቆይ
እንደሱ ከሆነ okay። ጉባኤ ተምረሃል ቁጭ ብለህ?
አዎ ተምሬያለሁ።
Okay። ስለዚህ ሰርክ ጉባኤ የሚለው ነው ያላወቅከው። ጥሩ፣ ሰርክ ጉባኤ ይባላል እሱ የሰርክ ሰዓት ስለሆነ ሰዓቱ ሰርክ ጉባኤ ይባላል።
እሺ
ቅድም አልተማርኩም ብለኛል። It's okay፣ ትርጉሙ ስላልገባ ነው።
ሰርክ ጉባኤ ስትማር፣ እሺ የሰማኝ ነው። ሰርክ ጉባኤ ስትማር ቤተክርስቲያን ቀኖናዎቼና ዶግማዎቼ ምንድን ናቸው ብላ አስተማረች?
ይሰማል።
Okay፣ እሺ እዮባ ሰላም ርቀ ነበረ።
ይሰማል። ያሬድ።
ጥያቄን ሰምተኛል? እሺ።
አቤት፣ ይሰማኛል። አዎ።
ጥሩ። ሰርክ ጉባኤ ስትማር፣ ይቅርታ ምንድን ነው ጉባኤ ስትማር የ11 ሰዓት ጉባኤ ቤተክርስቲያን በዛ ጉባኤ ላይ ቀኖናዬና ዶግማዬ ምንድን ነው ብላ አስተማረች?
እኔ እንደዚህ በእንትን አላውቀውም።
በምን አታውቀውም?
አላውቀውም። አሁን ያልከኝን አላውቀውም።
ተራ ሰጥተኸኛል ወይስ ምን ላድርግ?
እሺ አሹ፣ እሺ ወደ አንተ ልስጥህ። መጽሐፍ ቅዱስን ማን ሰጠን? አሹ።
Okay፣ እስካሁን ደግሞ ምንድን ነው ዘማነው መዝሙረ ያሬድ እንግዲህ ተጠይቆ አልመለሰም። ሳይመለስ ደግሞ አድበዝዞ አለፈና ግን አንተ ጥያቄ ያለኝ ነገር ችግር አንተ ጋር እመጣለሁ።
አሴ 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 ቆይ ቆይ አሴ ኧረ አሴ ቆይ አሴ እኔ በህይወት ስላለው ብዙ እሱ አትዋሽ።
ጥያቄ ስላለብኝ ነው ያርዬ።
ሰው ይኸው አሁን እንደውም እኔ ቆይ አንዴ አሴ አሴ አሁን እኮ አንተ ልትመልስ ገባህ እኮ።
እሺ ችግር የለውም። ልጁ ጠይቆልሃል፣ አልመለስክለትም። አቤት።
ስለዚህ ከአንተ ጋር እንቀጥላለን። እስቲ አንተ መልስ ካለህ እናያለን። ስለዚህ አሁን አንተ ስላለ ከአንተ ጋር እናወራለን። አሁን ጥያቄያችን እንዲሁም ከኢዮብ ጋር ትቀጥላለህ። ኢዮብም ጊዜ እንዲያገኝ ቁጭ ከሚል ኢዮባ ስለ መጽሐፍት ነው እየጠየቅናቸው ያለው።
አይ መጀመሪያ ጥያቄ ለተመስገን አንድ ጥያቄ ስላለብኝ ፍቀድልኝ።
ስለዚህ አንዴ ተመስገንም follow አድርገህ በውስጥ ጠይቀው please አሴ።
አንድ ጥያቄ ስላለብኝ ችግር የለውም። ኧረ ውስጥ አላገኘውም እና
በቃ ስለዚህ ጥያቄ እንጠይቅ። ኢዮባ ጠይቀው፣ ስለ መጽሐፍ ቅዱስ ነው ውይይቱ።
እሺ አሁን ደግሞ እኔ የሚጠየቀው እንደዛ ከሆነ ልጁ የወጣበትን ለምን ወጣ ከኦርቶዶክስ ብላችሁ ደግሞ ለጠየቃችሁት ጥያቄ ያ ጥያቄ አቀርባለሁ።
ልጁ የራሱን ቆይ ቆይ ቆይ፣ ልጁ ከኦርቶዶክስ ስሎ መውጣቱ ራሱ አለ፣ መመለስም አለመመለስም የሰውየው ነው። አንተን የሚመለከት አይመስለኝም። እና አንተ ደግሞ መጽሐፍ ቅዱስ አምናለሁ ስለምትል አንድ ጥያቄ ብቻ ነው የምጠይቅህ። መጽሐፍ ቅዱስ 66 ነው ብለህ ነው የምታምነው?
አዎ እኔ መጽሐፍ ቅዱስ 66 ነው፣ 15 ደግሞ ተጨማሪ ነው ተብሎ ነው የሚታሰበውና 15 መጽሐፍ ደግሞ ተጨማሪ ነው ተብሎ ነው የሚታሰበው።
ስልሳ ስድስቱን ከየት አመጣኸው? 66ቱን ከየት አመጣኸው?
66 ደግሞ የቀደሙት የወንጌል አማኞች በክርስቶስ ደግሞ የሚያምኑ ከእግዚአብሔር ደግሞ የተቀበሉ ከእግዚአብሔር እስትንፋስ ደግሞ በእግዚአብሔር መንፈስ ተመርቶ ደግሞ የጻፉት የተቀደሰ የእግዚአብሔር ቃል መሆኑን ደግሞ ተነግሮኝ አምኜ ተቀብያለሁ።
የቱ ጋር
ስለዚህ የህይወት ቆይ ቆይ እሱ ይኸውልህ ያንተ ትርክት ነው የእግዚአብሔር ቃል መሆኑ ደግሞ
የቱ ጋር ነው የቱ ጋር ነው 66 የሚል ያገኘኸው? ጥያቄ እኮ ጠየቅኩህ። ምንድን ነው ትርክት ያልከው?
ይኸውልህ ማን ሰጠ ቆይ ቆያ 66 ነው ብሎ ደግሞ የሰጠህ አባት ማን ነው ብለህ ደግሞ እንትን ስትለኝ እሱ ደግሞ ስነግርህ ህይወት አይሰጠኝም ለእኔ።
የቱ ጋር ነው ያገኘኸው ብዬ ስል ነው እንዴት ትርክት ነው የምትለኝ? እኔ ማነው 66 ብሎ የሰጠህ አባት ብዬ አልጠየቅኩም።
እሱ ደግሞ እሱ ደግሞ ለመሽከድም አይደለም።
ቆይ ቆይ አንዴ አሴ እየሰማኸኝ ለምጠይቅህ ብቻ ንግግር ማድረግ ብትችል እንግባባለን።
ቆይ አባትህ
አሁን ያልጠየቅኩህን ብዙ ነገሮች እያወራህ ነው እና ተከትዬህ ርዕስ አልቀይርም። ስለዚህ በምነጋገርበት ነገር ላይ ብቻ ትኩረት አድርገህ ተነጋገረኝ እና 66 የሚለውን ከየት አመጣህ አንተ?
Okay፣ 66 የሚለውን ደግሞ ከየት መጣ ስላልከኝ ማለት ነው የቀደሙት የወንጌል አማኞች በክርስቶስ ደግሞ አምኖ የዳኑ የቀደሙ አባቶች ነበሩ ከነ በፊት የነበሩ። እነሱ ደግሞ ምንድን ነው ለእኔ ደግሞ የሰጡኝ ነው እኔ የሚያምነው ማለት ነው።
እነማን እነማን ናቸው እነሱ? እነማን ናቸው እነሱ?
ስማቸው ደግሞ ብዙዎች ናቸው። እንደውም ምንድን ነው እግዚአብሔር ደግሞ ለኤልያስ ደግሞ ስናገር እኔ ብቻ ቀርቻለሁና ብሎ ደግሞ ስናገር ቆይ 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 አድምጠኝ።
እነማን ናቸው ወዳጄ?
አንተ የማታውቀው ደግሞ ለበዓል ደግሞ ያልሰገዱ 7,000 ነቢያቶች አለኝ አለ እግዚአብሔር።
እግዚአብሔር ለኤልያስ ምን አለ አይደለም የጠየኩህ።
ስለዚህ ብዙዎች ናቸው።
የጠየቅኩህ እሱን አይደለም።
ቆይ ቆይ ብዙዎች ናቸው፣ ሊጠቅሳቸው አልችልም። የእግዚአብሔር ሰዎች በጌታ አምኖ ደግሞ የዳኑ።
የት አገኛቸው አንተ?
ታምናለህ? በዚህ ወይ በዚህ ታምናለህ?
የት አገኘሃቸው?
በመጽሐፍ ቅዱስ ሲጀመር በመጽሐፍ ቅዱስ ታምናለህ አንተ?
የት አገኘኸው? ወዳጄ የጠየቅኩህን መልስ መጀመሪያ። የት አገኘሃቸው?
አንተ እየጠየከኝ ያለው ህይወት የሚሰጥ ቃል አይደለማ። እኔ እያልኩ ያለው ደግሞ አምኖ የዳኑ ሰዎች ደግሞ ያመጡልኝ መጽሐፍ ቅዱስ እውነተኛ ነው የእግዚአብሔር ቃል ነው ብዬ ተቀብያለሁ።
እኔ የጠየቅኩህ ምንድን ነው የሚለውን አይ ተመልከቱ ብቻ። እነሱን ከየት አገኛቸው? ሰጡኝ ያልካቸውን ሰዎች ከየት ነው ያገኛቸው ብዬ ነው የጠየቅኩህ።
ምንድን ነው source ኡ ነው የፈለግከው? Source ኡ እግዚአብሔር ነው ምንጩ።
ሰዎቹን የት አገኘሃቸው የሚለው አማርኛ በጣም ግልጽ ነው።
ምን ይጠቅሙሃል? እነሱ ምን ይጠቅሙሃል? እነሱ ብነግርህ ምን ይጠቅሙሃል?
ተው፣ ጥቅሙን ለእኔ ተው፣ ጥቅሙን ለእኔ ተው። አንተ የተጠየቅከውን መልስ። እምነትህ ሙሉ ከሆነ አንተ ለጥያቄው ምላሽ ስጥ።
ለእኔ እኔ ስለማይጠቅሙ ደግሞ ብዙዎች ናቸው ብዬሃለሁኝ። እነዚህ ሰዎች በክርስቶስ አምነው
የት አገኘሃቸው ለሚለው ጥያቄ ስንት ናቸው የሚለውን መልስ ትመልሳለህ። የት አገኘሃቸው እኮ ነው የጠየቅኩህ።
ሰዎቹን ነው
እ
የእግዚአብሔር ሰዎች መሆናቸውን ነው የሚያውቃቸው።
የማ ሰዎች ናቸው ብዬ መች ጠየቅኩ እኔ? የት አገኘሃቸው?
በመጽሐፍ ቅዱስ።
መጽሐፍ ቅዱስን የሰጡህ ሰዎች መጽሐፍ ቅዱስ ውስጥ ናቸው።
ቆይ ጴጥሮስን፣ ዮሐንስን፣ ያዕቆብን የት ናገኛቸው አንተ?
እነሱ ናቸው መጽሐፍ ቅዱስ የሰጡህ ለአንተ።
ቆይ አንተ እነሱን የት ነው የምታገኘው?
እኔን የምትጠይቅበት ሰዓት ላይ ትጠይቀኛለህ። አሁን አንተ የምትጠየቀውን ብቻ መልስ። በእኔ ጥያቄ ውስጥ አትደበቅ። እሺ፣ ሐዋርያት ሥራ ምዕራፍ 4 ላይ ጳውሎስ ከጴጥሮስ መጽሐፍ ተቀበለ ይላል።
አይ ጴጥሮስ የተናገረው ደግሞ ልናገርና ከዛ አልፋለሁ ወደ ሐዋርያ ጳውሎስ።
ጴጥሮስ ጴጥሮስ ለጳውሎስ መጽሐፍ ሰጠውት ይላል።
ቆይ ቆይ ጴጥሮስ የተናገረውን መጀመሪያ ልናገርና ጴጥሮስ ጴጥሮስ ምን ተናገረ?
ጴጥሮስ ለጳውሎስ መጽሐፍ ሰጠውት ይላል ወይ?
ከዛ ወደ ሐዋርያ ጳውሎስ እንሄዳለን። ወንድሜ አትቸኩል፣ ችግር የለውም።
አሸናፊ አሸናፊ ቆይ ቆይ፣
ቆይ ቆይ ይኸውልህ አትቸኩል። ጴጥሮስ የተናገረውን
በጥቅስ ለመደበቅ
ጴጥሮስ የተናገረውን ቆይ ቆይ
አስበህ ቢሆንም አንዴ አዳምጠኝ፣ አንዴ አዳምጠኝ። ጥያቄው ጴጥሮስ ምን ተናገረ፣ ጳውሎስ ምን ተናገረ ሳይሆን ጳውሎስ ከጴጥሮስ የተቀበለው መጽሐፍ አለ ወይ? አዎ ስትለኝ በላንጣ በማስረጃ አልኩ። ስለዚህ መጽሐፍ ስለመቀበሉ የሚያወራ ጥቅስ ነው የጠየቅኩ እንጂ ምን አወሩ ብዬ አልጠየቅኩ። እሺ፣ 1000 ሰው አለ። 1000 ሰው የምንነጋገረውን አማርኛ በደንብ አድርጎ ይረዳል። እንዴት አድርገህ ጥያቄዎችን እንደምትሸሽ፣ የተናገርከውን እንዴት እንዴት አድርገህ እየቀያየርክ እንደሆነ ይረዳል። የኔ ትልቁ ሀሳብ እሱ ነው። የተጠየቀውን ትቶ ያልተጠየቀውን የሚያወራበት ምክንያት የእምነት ሙሉነት ስለሌለ፣ የትምህርት ሙሉነት ስለሌለ እንደሆነ መረዳት እንዲችሉ ከመሆኑ አንጻር ለእኔ ጥሩ ነው። አሁን ማስረጃ አዎ፣
ይሰማሃል አይደለ? ኢዮብ ይሰማሃል አይደለ? ስለምትሸሽ ነው አንተ። ይኸውልህ ጴጥሮስ የተናገረውና ሐዋርያ ጳውሎስ የሰበከው የእግዚአብሔር ቃል መሆኑን ደግሞ እዚህ ጋር ደግሞ ለመናገር ነው። እሺ አትፍራ።
አልጠየቅኩም። እኔ እሱን አልጠየቅኩም።
ይኸውልህ ተቃራኒ ይኸውልህ ሐዋርያ ጴጥሮስ የተናገረው የማንን ቃል እንደሆነ ስለማን እንደሰበከ ጠይቀኛል።
እኔ እሱን አልጠየቅኩም። እኔ እሱን አልጠየቅኩህም። እኔ እሱን አልጠየቅኩም።
ቆይ ለምን ትፈራለህ ወንድሜ?
አልጠየቅኩም። አልጠየቅኩም። እንዴ እኔ ያለው አይደል እንዴ?
እየጠየቀ ለምሳሌ 66 መጽሐፍ ደግሞ ቀድሞ የሰጠህ ማን ነው እያልክ ደግሞ ህይወት የማይሰጥ ቃል ደግሞ እየተናገርክ ስለሆነ እውነተኛውን
እኔ ያለው አይደል ወይ? ቆይ እኔ ያለው አይደል ወይ? አሸናፊ አሸናፊ፣ እኔ ያለው አልሞትኩም። ምን እንደጠየቅኩ መናገር እችላለሁ። ይሄን ጠይቀኸኛል ብለህ ድርቅ አትበል። እኔ የጠየቅኩ ጳውሎስ ከጴጥሮስ የተቀበለው መጽሐፍ አለ ስላልክ የተቀበለውን መጽሐፍ በማስረጃ አሳየኝ ነው።
ምን አልኩኝ ታዲያ? ምን አልኩኝ? ምን አልኩኝ?
መጽሐፉን አሳየኝ። መጽሐፍ ሲቀበል አሳየኝ።
መጽሐፍ ይኸውልህ መጽሐፍ አንድ መጽሐፍ ነው። እሱም ደግሞ ያው ቅዱስ የእግዚአብሔር ቃል ይባላል።
ምን ይባላል አልጠየቅኩም። መጽሐፉን የተቀበለበትን አሳየኝ።
እና ምንድን መጀመሪያ እሺ ጴጥሮስ የተናገረበትን ደግሞ ላሳይህ። ከዛ ደግሞ ሐዋርያ ጳውሎስ የተናገረው ደግሞ ወደዛ እንሄዳለን።
እኔ ጴጥሮስ ምን ተናገረ አልጠየቅኩም። እኔ ጴጥሮስና ጳውሎስ ምን ተነጋገሩ አልጠየቅኩም።
ይኸውልህ እየፈራህ ነው።
እኔ እሱን አልጠየቅኩም እኮ ነው ያልኩ። ምን ሆነህ ነው? ወይ ጉድ!
እሺ ወገኖች ሰላም ለእናንተ ይሁን። ያሬዲ አንድ ሰው አንድ ጥያቄ ጠይቆ ነበረ። ፈቃደኛ ከሆንክ አላውቅም፣ የጻፈውን comment ካነበብከው አላወቅኩም። አይተከዋል ያሬዲ?
አላየሁትም። ባም ጋዲሳም ስላሉ space ውስጥ
ቅድም አዎ፣ አይ ቅድም የጠየቅከው አሼ ኢዮብን የሰደበው እኔ የምሬን ነው። አንድ ጥያቄ ብቻ ልጠይቃችሁና እሱም መልሱልኝ እባካችሁ፣ ከምሬን ነው መመለስ እፈልጋለሁ ይላል። ምን ትላለህ? ድንገት የነፍስ ጥያቄ ስለሆነ ነው የነገርኩህ።
ይሁን ይግባና ግን ኢዮባን ይቅርታ ይጠይቀው። ሕፃን ብሎ ስለሰደበው ኢዮባን ይቅርታ ይጠይቀው።
አዎ አዎ አዎ።
የአሁኑ አንተ ላይ አንድ ነገር ልበል ተሜ።
እና የወንጌል አማኞች ወይ ያሬዲ ኢዮቢ አንድ ጊዜ እቺ ነገር ልበል። የወንጌል አማኞች guest የላካችሁ ሰዎች መሆናችሁን ለማረጋገጥ አንድ ቁጥር ከጻፋችሁልኝ አስገባችኋለሁ። ብዙ ሰው ነው guest ላይ ያለውና መምረጥ ስለማልችል ነው። ጥያቄው መጽሐፍ ቅዱስ ማን ሰጠን ብቻ ነው እና አሺ ኢዮብን ይቅርታ ጠይቀው። እዚህ ቤት ስድብ ስለማይቻል መሰዳደብ ስለሌለ ከዛ ይመስገንና ጋዲሳ ይወያያሉ። ለሁለቱ ፈቅድላቸዋል። ይመስገንና ጋዲሳ አሼ ጥያቄን ከጠየቅ በኋላ ተባረክ።
ከሱ በፊት ተሜ፣ አሁን ከልጁ ጋር ስናወራ የነበረው ነገር ላይ አንድ ደቂቃ ብቻ የሆነ ነገር ልበል።
በል ቀጥል።
እሺ፣ እንዲታለፍ ስላልፈለግኩ ነው። እና መጽሐፍ ቅዱስን መጀመሪያ 66 መሆኑን ከየት አመጣ ወይም እንዴት አወክ ስል ከኔ በፊት የነበሩ የዳኑ ፕሮቴስታንቶች ወዘተ ሰጡኝ አለ። እነማን ናቸው ሲባል ግን እነሱን ከመጥራት ይልቅ ጳውሎስና ጴጥሮስ የሚል ሀሳብ ተነሳ። ጴጥሮስና ጳውሎስ፣ እነ ጴጥሮስ መጽሐፍ ቅዱስ ሰጥተውኛል አይነት ነገር። እሺ ከጴጥሮስ በኋላ መጽሐፍ ቅዱስን ከጴጥሮስ የተቀበለ ማን ነው ሲባል ጳውሎስ አለ። በመጽሐፍ ቅዱሳችን ላይ ጳውሎስ ከጴጥሮስ መጽሐፍ ቅዱስ ተቀበለ የሚል የለም። ሲጀመር መጽሐፍ ቅዱስ ብለን አሁን የያዝነው በአሁኑ ጥራዝ መልክ እነሱ ጋር አልነበረም።
እውቀቱ የለም ስለ ኦርቶዶክስ ካልከኝ
ጥያቄው ላይ ትኩረት ብታደርግ አይሻልም? አሹ ጥያቄው ላይ ትኩረት አድርግ። አሁን ታሪክ ዳሰሳ ሳይሆን የተቀመጥነው ጥያቄው ላይ ትኩረት አድርግ። አንድ ጥያቄ አለኝ ብለን የገባኸው።
አይ መጀመሪያ የጀመርነው ወሬ ነበረ። ከዛ ከሆነ ደግሞ አንድ ሰው ያውረኝ፣ እሱ ያውረኝ።
ችግር የለውም። እነ ጋዲሳም ያወራል። እኔ ጋር በጣም ሌሊት ነው። እሺ ቶሎ ጥያቄ ልስማና please። ጥያቄው ስለሆነ ብዙ የምንማማርበት ጥያቄው ላይ እናተኩር። ጥያቄውን አቀብለን ቶሎ please።
እሺ እናንተ 81ዱን ትቀበላላችሁ። 81ዱ ለምሳሌ እኔ 81ዱን አልቀበልም። ለምሳሌ ጥያቄ የሚሆኑብኝ ነገሮች አሉ 81ዱ ላይ በትምህርቶች ነው እኔ ወደ ወንጌል አማኞች የመጣሁት እንጂ ኦርቶዶክስ ላይ በእርግጥ ትክክል ነህ፣ ብዙ እውቀትም የለኝም። ብዙ እውቀትም የለኝም። ቅድም እንደነገርኩ ግን ኦርቶዶክስ ላይ ያሉ ነገሮችን እማራለሁ። አንዳንድ ከዛ የወጡ ሊቃውንት የሚያስተምሩት ትምህርቶችን እማራለሁ። እነዛን ነገሮች ብዙ ጊዜ እኔ ቲክቶክ ላይም ጠይቄያለሁ፣ ፌስቡክ ላይም ጠይቄያለሁ። ብዙ ጊዜ መልስ አይሰጡበትም።
Okay እሺ፣ ይቅርታ፣ አሁንም ይቅርታ ማቋረጥ ፈልጌ ሳይሆን ትምህርት አይደለም።
መልስ ቢሰጡም
አሁን 66 ብዛቱ ላይ ነው ያለ ነው። መጽሐፍ ቅዱስ በራሱ 66 ነው 81 ነው ማን ሰጠን የሚለው ላይ ነን። እነሱ ላይ ከተስማማ በኋላ ነው ወደ ትምህርቱ የምንሄደው።
ተወያየን አይደል? ቅድም እሱን አስረዳኝ እኮ እሱን
ስለዚህ ትምህርቱን አዎ ትምህርቱ ላይ ገና አላወራንማ።
እሱን እኮ አስረዳኝ።
ሰው መጽሐፍ ቅዱስ ስንት ነው የሚለው ነው ጥያቄ ወይስ ምንድን ነው?
አይደለም እሱንማ ተረዳዳን አይደል እንዴ ያሬድ? ተረዳዳን እኮ። እኔ ማምንበትን ነገር ስናገር አንተ ደግሞ መጽሐፍ ቅዱሱን ኬት እናንተ ኬት አመጣችሁት ማን ሰጠ ለሚለው ነገር አንተ የራስህን ነገር ከፍተህ ማስረጃን አሳየኝ አይደል? ቤተ ክርስቲያን የሰጠችኝ ብለህ ላፕቶፕን ከፍተህ አሳየኝ እኮ።
እሺ ጥያቄን በቃ ጠይቅሽ። ጥያቄ ትምህርትም ከሆነ የሆነ ትምህርት አንሳና እዚህ ትምህርት ላይ በል።
ለምሳሌ መጽሐፍ ቅዱስ ላይ ሄኖክ ላይ ጥያቄ አለኝ። ብዙ እዛ ቦታዎች ላይ ጥያቄ ስላለኝ ለምሳሌ መጽሐፈ ሄኖክ 19:1 ላይ ከፍተህ አንብብልኝና እሱን መልስልኝ።
ችግር የለውም። እሺ መጽሐፍ ሄኖክን ማን ሰጠ? ማን ሰጠ መጽሐፍ ሄኖክን? ማን ሰጠ?
እኔ መጽሐፈ ሄኖክን አላምነውም።
እሺ ዓለም መኖሩን ማን ነገረ? መጽሐፍ ሄኖክ መኖሩን ማን ነገረ?
እናንተ ላይ እኮ ነው ያለው፣ ኦርቶዶክስ ላይ እኮ ነው ያለው። ተሜ እናንተ ላይ ነው ያለው።
ችግር የለውም። እኛ ላይ እኔም ኦርቶዶክስ ላይ እኛ ጋም ካለ ችግር የለውም። እኔ ጋም ካለ እኔ ራሴ መልስልሃል እንዴ? እኔ ጋም መኖሩን ማን ነገረ?
የእናንተን መጽሐፍ አንብቤ 81።
እሺ የእኛ መጽሐፍ መሆኑን ማን ነገረ?
አረ ምን አይነት ጥያቄ ነው? ጨረቃን ጨረቃን አሳይ ሰማይን ምን አይነት ጥያቄ ነው?
ጥያቄ ወዳጅ ማን ነገረ ነው? እኔ መጽሐፈ ሄኖክ መኖሩን ራሱ ማን ነገረ ስል የእናንተ መጽሐፍ ነው አልከኝ። መልካም እሺ፣ የእኛ መጽሐፍ መሆኑን ማን ነገረ?
እኔ ጋር አለ እኮ እኔ ጋር አለ። እኔ እኮ ከዛ ላይ እኮ ነው የምጠይቀህ።
እሺ በጣም ጥሩ። አንተ ጋር ያለው መጽሐፍ ማን ነገረ?
እኔ ጋር አለ።
ማን የሰጠ? አንተ ጋር የነበረው መጽሐፍን ማን የጻፈልህ? ማን የሰጠ? እንዴት ደረሰ?
አረ ይሄ ያስቃል። አረ ምን አይነት ጥያቄ ነው? እኔ እንዴት ደረሰ ምናምን አይደለም።
ደራሲው ማን ነው እኮ እንዴት ደረሰ? መልስልኝ። እሱን አሁን እኮ ጥያቄው እኮ እሱ ነው። እኔ ሄኖክ መጽሐፍ ሐዋርያ ስራ ምን አገባኝ እኔ።
አረ በትህትና እናውራ።
ማን ሰጠ ነው መጽሐፉን ጠርዞ የሰጠው ደራሲው ማን ነው? ማን የሰጠ ነው?
የትኛውን መጽሐፍ?
አንተ ጋር ያለው መጽሐፍ እኔ ጋር ያልከው መጽሐፍ ቅዱስን ማን ሰጠ?
እኔ እኮ የኦርቶዶክስን 81ዱን አልቀበልም እኮ ነው የምልህ። እኔ 66ቱ አለኝ እኮ የምቀበለው።
እሺ ችግር የለውም። የኦርቶዶክስም ይሁን የፕሮቴስታንትም ይሁን ማን ሰጠ?
ለምን ይቅርታና አንዴ ልግባ እኔ።
ቆይ ስፒሮስ ትገባለህ። ማን ሰጠ? ይኸውልህ 81ዱም 66ቱንም ይሁን ማን ሰጠ?
እኔ አልገባኝም እኮ እኔ እየጠየቅኩት ያለሁት እኮ እኔ ግራ ገባኝ። ወዴት ነው ጥያቄ?
ወዳጄ አሁንም ጥያቄ ልክ አይደለም። ይኸውልህ 66ቱንም ይሁን 81ዱንም ይሁን የፈለግከው ይሁን whatever፣ እሱም መጽሐፍ ቅዱስን ማን ሰጠ ነው ጥያቄው።
ቅድም ተወያየን እኮ ከሄኖክ ጋር።
አሁን ለእኔ መልስልኝ፣ ለእኔ መልስልኝ።
ከያሬድ ጋር።
አሁን አይደለም፣ ለእኔ መልስልኝ።
ድጋሚ ከአንተ ጋር
እከሌ የሚባል አባት ወይም እከሌ የሚባል ሰው ሰጠኝ በለኝ፣ እሱም ብቻ መልስልኝ።
አባቶች አልኩ እኮ፣ አባቶች ከአባቶች ሐዋርያት ነው የመጣው መጽሐፍ ቅዱስ።
በጣም ጥሩ። ሐዋርያቶቹ እነማን ናቸው?
እ? ይኸውልህ የጴጥሮስ መልእክት ምዕራፍ 2 ቆይ የጴጥሮስ መልእክት ምዕራፍ 2 ላይ ቅዱሳን በመንፈስ ተነድተው ጻፉት የሚለውን እሱን መጽሐፍ ነው የምቀበለው።
እነማን ናቸው ሐዋርያቶቹ?
ወይስ መጽሐፉ የለህም እጅክ ላይ?
አይ እኔ ስልኬ ላይ ነው ያለው። ስልኬ ላይ ካወጣሁት ይጠፋል ብዬ ነው እንጂ አለ ስልኬ ላይ፣ ስልኬ ላይ አለ።
እሺ ምንድን ነው የሚለው?
ያው ሄኖክ 19:1 ላይ የመንፈስ ቅዱስ እውቀት ያበሳጨኛል፣ ያስጨንቀኛል ብሎ ለሩፋኤል ይነግረዋል። እነዚህን ነገሮች እንዴት ነው የምትቀበሏቸው ነው?
እሺ ቤተክርስቲያን ትርጓሜ እንዳላት ታውቃለህ?
አላት። አዎ።
ለምሳሌ እግዚአብሔር ተጸጸተ ተጽፏል አይደል? አይደል?
አዎ።
እግዚአብሔር ተጸጸተ የሚለውን ጽሑፍ አይተህ ይሄ እንዴት ትቀበለዋለህ ብልህ ምንድን ነው የምትለኝ? አይ ተጸጸተ ማለት እኮ ማለት ይሄ ነው ትለኛለህ አይደል?
ከአውዱ አንጻር እኔ ከአውዱ አንጻር ነው ተጸጸተ። ለምሳሌ እግዚአብሔር ሊጸጸት ይችላል። እግዚአብሔር ሊቆጣ ይችላል።
እ? ተጸጸተ መጸጸት ማለት ማለት ነው።
እግዚአብሔር
እ?
Hello ይሰማል? አዘነ፣ ተጸጸተ ማለት አዘነ።
ተጸጸተ አዘነ ብለህ የተረጎምከው ከምን ከየት አይተው ከሆነ በምን አይተው? እሺ anyways ትርጉም አለ ማለት ነው አይደለ?
አረ ያሬድ ባካችሁን፣ ባካችሁን በእናታችሁ ጥያቄን መልሱልኝ በእናታችሁ።
ትርጉም አለ። አንድ ኧረ ልመልስልህ ልመልስልህ።
አረ በስመ አብ ጠይቁ። እኔ ጥያቄን መልሱልኝ። የቃላት ጨዋታ ነው እኔ ሆነብኝ እኮ።
አይ ነው የቃላት ጨዋታ እኮ ያደረኩህ አንተ ስለሆንክ እሱን ላሳየህ ብዬ ነው።
እሺ በቃ ተወው። እሺ እኔ አማርኛ አልችልም።
ትርጓሜውን ላሳየህ፣
እሺ
ትርጉሙን ላሳየህ። ዮብዬ ትርጓሜ አለክ ወይስ ትርጓሜን ላሳየው?
አይ የለኝም። የ2000 እትሙ መጽሐፍ ቅዱስ ነው ያለኝ።
አዎ እኔም አለኝ መጽሐፉ። ትርጓሜውን ላሳየው ብዬ ነው። ትልቁ ላይ ያለውና እሺ እሺ፣ ይሄ የመጽሐፈ ሄኖክ ትርጓሜያችን ነው።
እሺ እሺ።
ያው መጽሐፈ ሄኖክ። እሺ ወንድም አለ ታያን መጽሐፈ ሄኖክ ምዕራፍ ይኸው ከ18 እስከ 19 ያለው የትርጓሜው ነው።
እሺ
ምዕራፍ 19 እንዲህ ይላል ጉባኤልና እሺ ወበይእቲ ዕለተ አውሥአ ቅዱስ ሚካኤል እንዘ ይብል ለሩፋኤል ኃይሉ ለመንፈስ ይመስጠኒ። በዚያችም ቀን ቅዱስ ሚካኤል የመንፈስ ቅዱስ ግብሩ እውቀቱ ወደ ሐዘን ይወስደኛል። አየው እዚህ ጋር ወያምአኒ ያበሳጨኛል ብሎ ለቅዱስ ሩፋኤል መለሰለት። ለሰው ማዘኑ ይላል ትርጉሙን ያው ለሰው ማዘኑ መንፈስ ቅዱስ ቢያድርበት ነውና። ይኸው እንዴት እንደተፈታ በደንብ ይኸው ቅዱስ ሚካኤል በዛች ቀን ቅዱስ ሚካኤል የመንፈስ ቅዱስ ግብሩ ይላል እውቀቱ ወደ ሐዘን ይወስደኛል አለ። መንፈስ ቅዱስ የሚገልጽልኝ ነገር፣ መንፈስ ቅዱስ የሚያሳውቀኝ ነገር ያ ምንድን ነው? እሱ ለምሳሌ እኛ ምን እናምናለን መሰለህ? እስቲ ይህን ጥቅስ ላይ አንድ ነገር ላሳይ፣ ከዛ እመለሳለሁ ወደ እንትኑ። እሺ እሺ፣ እዚህ በሉቃስ ወንጌል ላይ ሉቃስ ወንጌል ምዕራፍ 15 ቁጥር 7 ላይ የሉቃስ ወንጌል ምዕራፍ 15 ቁጥር 7፣ የሉቃስ ወንጌል ምዕራፍ 15 ቁጥር 7 እሺ እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል ይላል አይደል? አለ እሺ አለ።
አለው አለው
እሺ በሰማይ ደስታ ይሆናል ሲል ማን ነው በሰማይ ደስታ የሚያደርገው? እየመለስክልኝ please። እሺ እኔ ጋር በጣም ሌሊት እየሆነ ነው፣ ሰዓት እየሄደ ነው። እሺ
Mute ነው አይሰማም።
Mute ኡን አይሰማም?
እሺ።
አይሰማም እኮ ድሮም።
ይቅርታ ይቅርታ፣ አላየሁትም ነበር። እሺ።
እሺ ችግር የለውም። በሰማይ ደስታ የሚያደርጉት እነማን ናቸው?
መሲ ሙሉን አንብብልኝ። ቆይ እኔ እንትን ስላለብኝ ነው።
እንዲሁ ንስሐ ከማያስፈልጋቸው ከ99ኙ ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። በሰማይ ደስታ ይሆናል። በሰማይ ደስታ የሚያደርጉት እነማን ናቸው?
መላእክት።
መላእክት። መላእክት በምድር ላይ አንድ ኃጢአተኛ መመለሱን በምን አወቁ?
ለቅድሙ መልስ ስጠኝ ነው።
አዎ እየሰጠውክ ነው። በምን አወቁ?
ይህን ጥያቄ ከብዙ ነገር ጋር ታነሳላችሁ፣ ግን ያው የምትመልስልኝ ከሆነ ዝም
አረ አንተን የጠየቁ በእናትህ ስለ አንተ እምነት ነው፣ የእኛን ተወው። በምን አወቁ ነው ጥያቄው። አሼ።
አላውቅም።
ስለዚህ ያ በዛ ነው የምንረዳው። ትርጓሜው ነው ለደቂቀ ሴት ልትሆን ስለተሰወረችው መቻ ጭንቅነት ያበሳጨኛል እያለ እየተረጎመልህ እየተረጎመ ይመጣል። ይኸው ስለ ሰዎች መጨነቃቸውን፣ ስለ ሰዎች ማዘናቸውን፣ ስለ ሰዎች የሚሰማቸውን ስሜት ለማሳየት ነው። እኛ እንደዚህ ነው የምንረዳው ስለሚተረጎም ማለት ነው። ገብቶሃል? እሺ።
እሺ፣ ይሄ እናንተ አረዳድ ከሆነ እሺ፣
ይኸው መጽሐፉ የኛ ነው። ይኸው መጽሐፉን እያሳየሁ
ትርጓሜ ስላለው ምንም እኔ መከራከር አልችልም። ትክክል ነህ።
ችግር የለውም። ይኸው ሊያው መጽሐፈ ሄኖክ ይኸው ከጥንት አባቶቻችን ሲወርድ ሲዋረድ የተቀበልነው የአንድምታ ትርጓሜ ይላል።
ትርጓሜ
የመጽሐፈ ሄኖክ ትርጓሜ ነው ይሄ።
Okay።
ለምሳሌ እሽዬ አንድ ጥያቄ ልጠይቅህ፣ honest ሆነህ ከሀቅ ሆነህ መልስልኝ። ለምሳሌ የእኔ ኃጢአት መንፈስ ቅዱስ ቢገልጥልህ፣ የእኔ በኃጢአት መውደቅ፣ የእኔ በኃጢአት መጨማለቅ፣ የእኔ ክፉ ህይወት መንፈስ ቅዱስ ለአንተ ቢገልጥልህ አትጨነቅም? ስለ እኔ መንፈስ አይጨነቅም? አትራራም?
ይጨነቃል ይጨነቃል። ከዛ ጸልይልሃል።
አታዝንም? በቃ ስለዚህ ሚካኤልም እየተነማን ነው። በዛች ቀን ቅዱስ ሚካኤል ምንድን ያለው? መንፈስ ቅዱስ የሚገልጥልኝ፣ መንፈስ ቅዱስ የሚያሳየኝ የሚሰጠኝ እውቀቱ አለ። የሚገልጥልኝ እውቀት ምን ያደርገኛል አለ? ወደ ሀዘን ይወስደኛል፣ ያስጨንቀኛል። ምን ማለት ነው? የሰዎችን ክፋት፣ የሰዎችን መውደቅ መላእክት ያሉ መቼም አያውቁም አይባልም፣ ያውቃሉ። ይህ መላእክትን ያስጨንቃቸዋል። ልክ ትንቢተ ዘካርያስ ላይ እንዳለው ነው። እነዚህን 70 ዘመን የተቆጣቸውን ህዝቦችን እስከ መቼ ነው የማትምራቸው? ምድር ሁሉ ከእግዚአብሔር ቁጣ የተነሳ ጸጥ ብላ ነበረ። ስለዚህ መልአኩም ወደ እግዚአብሔር እነዚህን 70 ዘመን የተቆጣቸውን፣ ኧረ አንድ የሚውት አድርጎ፣ 70 ዘመን የተቆጣቸውን እስከ መቼ ነው የማትምራቸው ሲል መልአኩ የእግዚአብሔር ቁጣ በምድር ላይ በጣም በከባዱ መሆኑን ስላየ አዘነ፣ ውስጡ ተጨነቀ፣ ራራ፣ አዘነ። ስለዚህ ምን አደረገ? ወደ እግዚአብሔር ለመነ። ስለዚህ እኛ የምንረዳው ይህን ክፍል በዚህ መልኩ ነው ወንድሜ።
እሺ።
መልካም ጨርሻለሁ። ጋዲሳይና ዮባ የምጠይቁት ጥያቄ ካለ እሱን ጠይቁት፣ ካልሆነ ግን እኔ ብጠይቀው ደስ ይለኛል። ፈቃደኛ ለመጠየቅ?
መቼም ጠይቅ ይጠየቃል እንጂ ጠየቅ እኮ እስካሁን ድረስ።
አይ እኔ
እሺ
አልጠየቅኩም። አንድ ጥያቄ ነበር። እኔ ብዙ ጥያቄ ተጠየቅኩ እኮ ቅድም ጀምሮ።
በጣም ጥሩ። እሺ ልጠይቅ አንድ ጥያቄ።
በምን አይነት ጥያቄ ላይ ነው የምጠይቀኝ?
በመጽሐፍ ቅዱስ ነው የምጠይቀህ። እኔ መጽሐፍ ቅዱስ ነው የምጠይቀህ፣ ችግር የለውም። እሺ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ እኔ በአብ እንዳለው አብም በእኔ እንዳለ አታውቁምን ሲል በአብ ውስጥ ወልድ እንዴት ነው የሚኖረው? በወልድ ውስጥ አብ እንዴት ነው የሚኖረው?
አብ በእኔ እንዳለ እኔም በአብ እንዳለው።
አዎ አብ በእኔ ውስጥ እንደሚኖር እኔም በአብ ውስጥ እንደምኖር አታውቁምን አታምኑምን ይላል ጌታ የዮሐንስ ወንጌል ላይ ያለው ማለት ነው። ዮሐንስ ወንጌል ምዕራፍ 14 ላይ እኔ በአብ እንዳለው አብም በእኔ እንዳለ አታምኑምን ይላል። እዛው 10 38 ላይ እንደዚሁ አለ እና እኔ በአብ አለው አብም በእኔ አለ ሲል በአብ ውስጥ ወልድ እንዴት ነው የሚኖረው? በወልድ ውስጥ አብ እንዴት ነው የሚኖረው?
እኔ የምረዳው እዛ ጋር አንድነታቸውን ነው የምረዳው። አብም በእኔ እንዳለ እኔም በአብ እንዳለው ሲል አንድ መሆናቸውን፣ አንድ አምላክ መሆናቸውን እዛ ጋር እየተናገረ እንደሆነ ነው የምረዳው። እንዴት ነው የሚኖረው ስለሚኖረው ሀሳብ እውቀቱ
በሶስትነት እኮ አለ አይደለ? ልዩ አካል ሶስትነት አለ አይደል?
ሶስትነት አለ።
ስለዚህ አንዱ በአንዱ እንዴት ነው የሚኖረው? አብ በወልድ ውስጥ ህላዌው እንዴት ነው? በምንድን ነው የሚገለጠው? ወልድ በአብ ውስጥ እንዴት ነው የሚኖረው? እንዴት ነው የሚገለጠውስ?
ስላሴ ያው deeply እኔ deeply እውቀት ስላሴን እኔ የምረዳው ባወቅኩት ልክ ነው የምረዳው።
ችግር የለውም።
ይሄን ያው ማብራሪያው ሊኖር ስለሚችል አንተ የተሻለ ነገር ይኖርሃል ብዬ ነው የማስበው። ግን መለኮት ሶስት አካል እንዳለው እና ራሱ ደግሞ አካል የሚባለው እኔ የሚል ማንነት እንዳለው፣ መለኮታቸው ደግሞ መለኮት ደግሞ አንድ እንደሆነ ነው የምረዳው።
እሺ፣ የጋዲሳይ ጥያቄ ጌታ ስንት ልደት አሉት ነው የሚጠይቅህ። ስንት ልደት አሉት ጌታ?
አንዳንዶቹ አንድ ይላሉ፣ አንዳንዶቹ ሁለት ይላሉ። ይሄ መሰረታዊ ነገር አይደለም ለእምነቴ ማለት ነው።
የአንተ ስንት ነው የምትለው?
እኔ አንድ ብዬ ነው ማምነው። ለምን ያው
አንደኛ የትኛው ነው?
እኔ ከድንግል ማርያም የተወለደበትን ነው።
አሃ እሺ፣ እንጂ የቅድመ ዓለም ከአብ መወለዱን አትቀበልም?
ያው ከወልጃለሁ የሚለውን እኮ እኔ ነገርኩህ እኮ፣ እኔ እቀበለዋለሁ። መጽሐፍ ቅዱስ ይላል እኮ እሱ። አሁን ጋዲሳ መዝሙርን ነገር አይደል እንዴ? መዝሙርን እኮ ጠቅሶ ነገረኝ አይደል እንዴ?
እሺ ይሄን ላሳየህ እስቲ።
እቀበላለሁ ግን
ላሳየህ። እዚህ ጋር የተጻፈው ማን ነው? መዝሙር 110 ላይ እግዚአብሔር ጌታዬን ጠላቶች ለእግር መረገጫ መቀመጫ እስካደረግ ድረስ በቀኝ ተቀመጥ አለው። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶች መካከል ግዛ። ከአንተ ጋር ቀድሞ በኃይል ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁ። እንደ መልከ ጼዴቅ ሥርዓት አንተ ለዘላለም ካህን ነህ ብሎ ለእግዚአብሔር ማለ ይላል። እሺ፣ አጥቢያ ኮከብ ማን ነው? ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ። አጥቢያ ኮከብ ማን ነው?
እየተማርኩ ነው። አስረዳኝ እኮ፣ እየተማርኩ ነው። አንተ ጨርስልኝ።
እኔም አልጨርስም።
እኔ
እሺ ወንድሜ፣
ጥያቄ ብቻ ሆነ እኮ የእናንተ ነገር።
ያንተን መረዳትህን ልስማው። ከአጥቢያ ኮከብ አጥቢያ ኮከብ የተባለው ማን ነው? ምክንያቱም አስቀድሞ ከሆድ ወለድኩ ይላል። አጥቢያ ኮከብ ማን ነው? ከሆድስ አስቀድሞ ወለድኩ የሚለው ማን ነው? ማን ነው ሰው የተወለደው? ስለዚህ አጥቢያ ኮከብ ማን ነው?
እኔ ይሄ በራሴ እኔ ይሄን አልፈታለም። እኔ ይሄን አጥቢያ ኮከብ ማን ነው የሚለውን ነገር እኔ እውቀቱ የለኝም። እኔ አልፈታለም። እኔ ከራሴ ዝም ብዬ አላወራም።
እሺ፣ ከሆድ ወለድኩ የሚለው ማን ነው?
ኢየሱስን ይሆናል።
ማን ነው ተናጋሪ?
አብ።
እሺ፣ ስለዚህ ቅድመ ዓለም ከአብ ተወልዷል ማለት ነው አይደለ? ኢየሱስ ክርስቶስ
አ
ቃል የአብ ቃሉ እንላለን። ስለዚህ ሁለት ልደታት አሉት ማለት ነው ጌታ። አጥቢያ ኮከብ ማለት by the way ኢየሱስ ነው ብለው የሚመልሱ ላሉ ከታች ጴንጤዎቹ ስህተት ነው። አጥቢያ ኮከብ እዚህ ትንቢተ ዳንኤል ላይ አጥቢያ ኮከብ የተባለው ማን እንደሆነ ላሳይህ። ያው ለማወቅ ስለፈለግ ዝም ብዬ ላሳይህ። እኛ እዚህ አይ ምናምን ብለን እንደዚህ የምንጫወተው ድራማም የለም፣ አላማችንም እሱ ስላልሆነ በዚህ ዳንኤል ላይ ትንቢተ ኢሳያስ ላይ ምዕራፍ 14 ቁጥር 12፣ ትንቢተ ኢሳያስ፣ ያው ጥቅስ እያስክ ነው ግን ይጠቅምሃል። ትንቢተ ኢሳያስ ምዕራፍ 14 ላይ ቁጥር 12 እንዲህ ይላል። ያው አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? አሕዛብን ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ ይላል። ስለዚህ አጥቢያ ኮከብ የተባለው ማን ነው ማለት ነው? ሳጥናኤል አይደል? እሺ።
እየሰማው ነው።
አጥቢያ ኮከብ የተባለው ማን ነው? እሺ።
መዝሙር ራስህ እንትን አትልም እንዴ? እያስተማርክ አይደለም እንዴ? አሁን እያንዳንዱ ጥያቄ አትጠይቀኝ። እኔ እኮ ከአንተ አሁን እኮ ይኸውልህ እየተማርኩ ነው።
በቃ ያሬድዬ ያሬድዬ፣ ልጁ ልብ ስለሚያደማ ከይቅርታ ጋር አሼ መዝሙር ያሬድ እንዲያስተምር ከፈለኩ አሁን follow አድርገውና በውስጥ እንድታስተምረኝ ፈልጋለሁ፣ ቴሌግራም ቻናል ውስጥ ክተተኝ፣ ስለ ስላሴም ስለ ሁሉም ነገር መማር ፈልጋለሁ ብለህ በውስጥ ትማራለህ።
እያነበብኩ እያሳየሁ እኮ ነው። እኔ እኮ አልጠየቅኩም። አቤት።
Follow አድርገው ያሬድ። ተባረክልኝ። ልቤ ደማኔ።
አይ አይደለም። ቆይ እኔ ተሜ አንድ አንዴ ቆይ እንደ እንትን ነው
እኮ እንዲያስተምርህ ትፈልጋለህ። አሁን ይኸውልህ አውቃለሁ ብለህ ነው ገዝተህ የገባኸው።
እኮ ይኸው እየሰማሁ እኔ ምን አጠፋሁ? ቆይ
እቺ ነገር ልንገርህ፣ ቆይ አንድ ጊዜ ወንድሜ፣ አንድ ሺህ አይደለም 1100 ሰው ቁጭ ብሎ ያንተን እዝዝ የሚለውን ነገር መስማት የለበትም።
ያጠፋሁት ነገር ምንድን ነው? እኔ
እንድትማር ነው የምትፈልገው።
እያስተማረ አይደለም እንዴ? እያንዳንዱ ነገር ላይ መናገር አለብኝ እንዴ?
እያስተማረ ሳይሆን እየጠየቀ ነው ያለው። የአጥቢያ ኮከብ ማን ነው ብሎ ሲጠይቅህ ልትመልስለት አልቻልክም። ስለዚህ አሁን አንተ መማር ከፈለክ ያሬድን follow አድርገው፣ በውስጥ ጻፍለት፣ ቴሌግራም ውስጥ ትገባለህ፣ ያስተምርሃል። ቴሌግራም ቻናል አለ የሚያስተምርበት።
እኮ እኔ አንዳንድ ልጆች እዚህ ጋር ስለ ገድላት ምናምን ትጽፋለህ ምናምን ብለውኛል።
ሎዶቅያ ሶስተኛው ጉባኤ ነው። ሶስተኛው ጉባኤ ያልከው
363፣ በ363 ዓመተ ምህረት።
እሱን ነው እኮ። አሁን ለምሳሌ እዛ ጉባኤ ላይ የነበሩ አባቶች ለምሳሌ ዛሬ ፕሮቴስታንቶች እነዛን አባቶች አባት ብለው ይጠሯቸዋል።
ይቀበላሉ። አዎ።
ለምሳሌ አንድ አባት እና ይሄ አባት እዛ ጉባኤ ላይ ነበረ፣ ይሄን አባት እንደ አባት እንቀበለዋለን በለኝ።
ጉባኤው ላይ ነበረ።
አዎ፣ እንደ
እነ አትናቴዎስ ነበሩ። እነ አትናቴዎስ ነበሩ። ቅዱስ አትናቴዎስ።
አትናቴዎስ ሎዶቅያ ላይ ነበር አትናቴዎስ።
አዎ። አይ ከዛ ቀጥሎ ነው የመጣው እሱ አራተኛው ጉባኤ ላይ ነበረ።
ማስረጃ ብትሰጠኝ ደስ ይለኛል። ከሎዶቅያ ጉባኤ ላይ ለምሳሌ ለመማማር ስለሆነ አትናቴዎስ ለምሳሌ 325 ዓመተ ምህረት የኒቂያ ጉባኤ ላይ ነበር አይደለ?
ምን አልከኝ?
አትናቴዎስ፣ ቅዱስ አትናቴዎስ የኒቂያ ጉባኤ ላይ ነበር አይደለ? ዓለም አቀፋዊ Nicene Ecumenical Council ላይ ነበር 325 ላይ።
አዎ አዎ አዎ
አሁን አንተ የምትለኝ በአንተ ማስረጃ መሰረት ከ40 ዓመት በኋላ የተካሄደ የመጽሐፍ ቅዱስ ቀኖና ጉባኤ ላይ ነበረ ነው የምትለኝ?
አዎ፣ የመጀመሪያ ጉባኤ ላይ ስለ መጽሐፍ ቅዱስ አላነሱም። እሱ ስለ አርዮስ ለማውገዝ ነው አይደል የተገናኙት ጉባኤ።
አዎ፣ አይ አትናቴዎስ ሎዶቅያ ጉባኤ ላይ ነበረ ስትለኝ እሱ ማስረጃ ብታሳየኝ ብዬ ነው፣ ለመማማር ስለሆነ።
አይ ጉባኤው የተጀመረው እኮ የመጀመሪያው የኒቅያ ጉባኤ ነው። ግን ስለ መጽሐፍ ቅዱስ ቀጥታ የተቀነነበትን ነው እያወራሁት ያለሁት።
እሱ ነው። እኔ ስለ መጽሐፍ ቅዱስ ነው። አይ ኒቂያን ምሳሌ አትናቴዎስን ስላነሳ ነው እንጂ ከመጽሐፍ ቅዱስ ጋር በተገናኘ ሎዶቅያ ጉባኤ ብለኸኝ ነበርና ሎዶቅያ ጉባኤ ላይ አትናቴዎስ አለ ብለኸኛልና ማስረጃ ብታሳየኝ ደስ ይለኛል።
አይ ማለት ከቀደሙት አባቶች ብዬ ለመጥቀስ ያህል ነው እንጂ አትናቴዎስ ሶስተኛ ጉባኤ ላይ ስለመኖራቸው እርግጠኛ አይደለሁም። ቆስጠንጢንያስ የሚባሉ ነበሩ ከዛ በፊት በጉባኤ ደረጃ ነው።
ጥሩ እሺ። አትናቴዎስ ምንድን ነው ያለመኖር ችግር የለውም፣ ማስረጃ ማቅረብ አልችልም ካልክ እሺ፣ አትናቴዎስ የቀነናቸውን መጽሐፍ ቅዱስ ቀኖናዎች ትቀበላለህ?
ቆስጠንጥን አዎ።
እሺ፣ አንዴ አንዴ ታገሰኝ፣ አንዴ ቆይ ላውጣልህ። አትናቴዎስ by the way በ canon ደረጃ መጽሐፍ ቅዱስ ዝርዝርን ያስቀመጠው ቀኖናም ዘግቶ አይደለም። አንዴ ቆይ material ኡን እያወጣሁልህ ነው። አትናቴዎስ አንዴ 10 ሰከንድ ስጠኝ።
እሺ።
ጋዲ እስኪስተካከል ወገኖች tap tap share copy link አድርጉ። በተለይ አካውንቴ እንደምታውቁት ነው። Copy link አድርጉ። Copy link ይደረግ በደንብ። ጋዲሳ እስኪስተካከል copy link እንዳትረሱ። Copy link ይደረግ። መጽሐፍ ቅዱስን ማን ሰጠን? ሄዳችሁ ሄዳችሁ የሆነ ቦታ ላይ እንደርሳለን ነው። ጋዲ ይቀጥል።
እሺ፣ ወንድማችን መሌ ለምሳሌ መጽሐፈ ባሩክን ይቀበላል አትናቴዎስ ትቀበላለህ አንተ? ፕሮቴስታንቶች ይቀበሉታል?
አይደለም፣ እዚህ ላይ እንቆም። እኛ ሎዶቅያ ጉባኤ ላይ ነው 368 ወንጌል አማኞች የሚቀበሉት።
አይ አትናቴዎስን እኮ ቅድም እቀበላለሁ አልከኝ አይደለ?
እንቀበለዋለን። እዛ ጋር ችግር ያለው ነገር አለ። አሁን ለምሳሌ እሱም የማይቀበለው መጽሐፍ አለ፣ የማይቀበለው መጽሐፍ አለ።
ስለዚህ
እሱ ያልተቀበለው።
ቆይ አሁን እሺ ቆይ አንዴ እያጠራ እንድንሄድ ሰው እንዲማር ስለሆነ አሁን የአትናቴዎስን ቀኖና ትቀበላለህ አትቀበልም?
እቀበላለሁ፣ ችግር የለውም።
ስለዚህ ከተቀበልክ ለምሳሌ እዚህ ጋር እንደምትመለከተው መጽሐፈ ባሩክን ይቀበላል አትናቴዎስ።
ግን ያ ማለት ምን መሰለህ፣
አቤት ወንድሜ፣
ስለ አዲስ ኪዳን አለ እያወራን ያለ ነው።
አዎ፣ ቀኖና ከተባለ ዞሮ ዞሮ ሙሉ መጽሐፍ ቅዱስ ቀኖና ስለሆነ እያወራን ያለነው መጽሐፈ ባሮክ።
አይ ቅድም እኮ አዲስ ኪዳን ስላልከኝ እኮ ነው። ወደ ብሉይ ኪዳን እንመለስ ከተባለ ከሱ ይልቅ ሌላ ጥርት አድርጎ የሚያስቀምጥ የብሉይ ኪዳን አባቶች አሉ። እኛ የምናምንባቸውና የተቀበልናቸው ከመጽሐፍ ቅዱስ ጥቅስ ጋር የተደገፉ።
Okay፣ ከአትናቴዎስ
ብሉይ ኪዳንም ከሆነ ከአትናቴዎስ የሚቀድሙ ለብቻ
ለምሳሌ ለምሳሌ
ለምሳሌ እዝራ ራሱ።
እሺ፣ ወይ ወደሚቀጥለው ሰው እንሂድ። መሌ አይሰማም? የኔ ድምፅ አለ አይደል ባሩኪ?
አለ ጋዲሻ አለ።
ወንድማችን እየመለሰ ስላልሆነ እንግዲህ በቃ ወደሚቀጥለው ሰው እንሂድሽ። ወጥቷል።
Okay።
Okay አለ መሌ።
ጋዲ ሰላም ዋሉ። አመሰግናለሁ። ስድብ ጠግቤያለሁ።
አንድ ጥያቄ ልጠይቅህ። ቆይ ወጣ እንዳትወጣ።
ስድብ ጠግቤያለሁ። በጣም ተባረኩ።
ድራማ አትስራ አንዴ እንዳትወጣ። ድራማ ምንም
አድናችሁኛል። እኔ ለመማር ነበር የገባሁት። በጣም ነው የሰበካችሁኝ። እኔ ስድብ ለመጥገብ ጌታ ይባርክክ።
ድራማ አትስራ። አይ
ሲስን ላኩት መሊ በቃ mute አድርግ። ተባረክ። እዛ ቁጭ በቃ ተባረክ።
መሊ ድራማ
አንዳንድ ጊዜ እውቀት የሌላችሁ ሰዎች አትግቡ። በጌታ ፍቅር ነው የምጠይቃችሁ። እውቀት ያላችሁ ሰዎች ብቻ ግቡ። እኛንም አታሰድቡን። አሁን እኔም ሲሳይን ቤት ከፍተን ስንጠይቅ እውቀት የሌላችሁ ሰዎች እየገባችሁ የምትሳደቡት ነገር ተገቢ አይደለም። አሁን የምትችለውን ብቻ መመለስ፣ የማትችል ከሆነ ዝም ማለት። መሌ ተባረክ። ስለ መረቅከን ስለሰደብከን ስድብ ያው ለአውሬው ስድብ አፍ ተሰጥቶታል። ስለሰደባችሁንም እናመሰግናለን። ምን ማስተር ኖባይዴ mute አድርግልኝ ማስተርዬ፣ ሚስተር ነው የሚለው mute አድርግና
እህታችንን
Mute አድርግ።
Mute ላድርግ። እሺ መልካም። ወደ እህታችን እንሂድ። ጋዲሳ ጥያቄ ያላትና ጥያቄዋ ምን እንደሆነ እንወቅ። ወደ እህታችን እንሂድ። ተባረኩ።
ጥያቄ ከመጠየቋ በፊት እንኳን ደህና መጣሽ እህታችን።
ሰላም ቤተሰብ እንዴት ናችሁ?
አለን አምላክ ይመስገን፣ ሁሉ ሰላም
እግዚአብሔር ይመስገን።
አለን አለን። አንድ ጥያቄ ልጠይቅሽ ነበር። ወንድማችን ልጠይቀው የነበረ አንድ ጥያቄ አለና ከመጽሐፍ ቅዱስ ጋር በተገናኘ።
አይ እኔ ጥያቄ ልጠይቅ ነው የገባሁት።
እሺ እኮ ማንን ነው ልጠይቅ የገባሽው?
አትጠየቂ?
አልጠይቅም ዛሬ።
ለምንድን ነው የማትጠየቂ?
እንደዚሁ መጠየቅ ጥያቄን መመለስ የማትችሉ ከሆነ okay። By the way ከርዕሳችሁ ውጭ ሊሆን ይችላል። መጀመሪያ comment ላይ ጽፌያለሁ።
እሺ ቀጥይ፣ ችግር የለውም።
ምን ነበር ጥያቄሽ?
እህታችን
ቀጥይ። ቅድሚያ ለሴት ስለሆነ ሴትን ስለምናከብር።
እሺ አንደኛ ቆሮንቶስ 15:28 ላይ ያው ሙሉ አውዱን በማንበብ ተባበሩኝ። እዚህ ሀሳብ ላይ ሁሉን ለክርስቶስ ካስገዛለት በኋላ ክርስቶስ ራሱ ደግሞ ላስገዛለት ይገዛል ይላል እና ሰው እዚህ ቦታ ላይ ሀሰተኛ አስተማሪዎች የክርስቶስን አምላክነት ሲክዱ አይቼ ነው። ሰው ይችን ክፍል ብታብራሩልኝ ደስ ይለኛል ፈቃደኛ ከሆናችሁ።
አንቺ እንዴት ተረዳሽ?
መልካም።
አይ ቆይ
ቤተ እምነትሽን ቤተ እምነቷን ጠይቃት መጀመሪያ ታውቃታለህ?
ታድሶ ናት።
ነው። እሺ በቃ ቀጥሉ።
ታድሶ እሺ።
እሺ።
አንቺ እባክሽ እንደው ለምን እንወሳሻለን? አሁን ሁሉም ሰው 1000 ሰው profile ሽን ገብቶ ቢያይ የምፖስችው ነገር ስለሚታወቅ እንደው ለጌታ ታመኚ፣ ችግር የለውም። ለሰው ባይሆንም ለጌታ ታመኚ።
ውሸት አይደለም። እኔ ማለት በመሰረቱ ያልሆነ ነገር አይደለም እያወራሁ ያለሁት።
ኦርቶዶክስ ነሽ?
ኦርቶዶክስ እስከሆንኩኝ የማላውቀውን ነገር መናገር አልችልም።
ኦርቶዶክስ ነሽ?
Sorry።
ኦርቶዶክስ ነሽ?
አዎ።
ኧረ በጌታ እሺ፣ እሺ፣ በቃ ነሽ። እሺ አንቺ እንዴት ተረዳሽው ክፍሉ ላስገዛለት ይገዛል የሚለው?
ስላልገባኝ እኮ ነው ጥያቄው። ለምን እዚህ ጋር የክርስቶስን አምላክ እንዳልሆነ በቃ በሰውነቱን ብቻ አግንነው ሰዎች ሲያወሩ ስላየሁኝ ይህን ሀሳብ እንድታብራሩ ፈልግ።
ይሰማል ጋዲስ?
Hello አሎ
ጋዲ ቀጥል አለ ጋዲዬ አስወጥቼው ነው እንደሚረብሽ ልጅ። እኔ ግን አልቻልኩም፣ ምላሴን በልቶኛልና የሆነ ነገር ልበል ጋዲዬ፣ ይቅርታ።
ቀጥል ቀጥል።
እህቴ አሁን ለምሳሌ ያክል እኔም ኦርቶዶክስ ነኝ። ድንገት የኔን አይነት ኦርቶዶክስ ሆነሽ ይሆን?
አልገባኝም።
አልገባኝም ማለት መልካም ነው። አሁን ለምሳሌ ያክል እኔ ኦርቶዶክስ ነኝ ስል ተዋህዶዋን አይደለሁም። እኔ ቀጥተኛ እውነተኛ የሆነችዋን ነኝ ብዬ ነው ማምነው። ኦርቶዶክስ ትርጉሙ ቀጥተኛና እውነተኛ ማለት ስለሆነ ድንገት አንቺ ቀጥተኛና እውነተኛ ስለሆነ እዛ ውስጥ ነው ያለሽው ወይስ ተዋህዶ ነሽ አንቺ?
ወንድሜ፣ እኔ በክርስቶስ ኢየሱስ የተመሰረተችው ቤተክርስቲያን አካል ነኝ።
አካል፣ በጣም ጥሩ። አሁን ተረዳው። ስለዚህ አንቺም ልክ እንደኔ ኦርቶዶክስ ነሽ እንጂ ተዋህዶ አይደለሽም ማለት ነው።
ይሆናል። አዎ።
በቃ ስለዚህ ተሐድሶ ነሽ ማለት ነው። በዙር በተሐድሶ ይሄ ነው አሁን ምሳሌ ልነግርሽ የምፈልገው፣ ምሳሌ የምነግርሽ የምፈልገው ቀሚስ እየለበሱ እንደ ሜሎስ አይነቱ መስቀል እንትን እያሉ በኦርቶዶክስ ማለያ ለፕሮቴስታንት የሚጫወቱ አሉ። አንቺ ግን በተሐድሶ ማለያ ነው ለወንጌል አማኝ የምትጫወቺው። ችግር የለውም። በዛው ቀጥሉ ጋድዬ። አሁን ገብቶኛል ማንነቷን። አሁን መወያየት ትችላላችሁ ጋዲሳ።
Bible ኡን ላውጣውና First Corinthians፣ አንደኛ ቆሮንቶስ ምዕራፍ 15። ያው አንዳንድ ሰዎች እህታችን maybe የፕሮቴስታንቶችን አዲሱ መደበኛ ትርጉም እሱ ይሄን ከምን አንጻር ነው የምንመለከተው መሰለሽ? ሁሉም ከእግሩ በታች አስገዝቷል የሚባለው ይሄ ዓለምን ስለመጠቅለል ነው የሚያወራው። ለምን ሁሉ ከእግሩ በታች የሚገዙለት በሙሉ ከላይ አይተሽ ከሆነ ከቁጥር 25 ጀምሮ ከመዝሙር 110 ጋር የሚገናኝ ሀሳብ ነው። ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና ማለት ሁሉም ጠላቶቹ ለጌታችን ለኢየሱስ ክርስቶስ፣ ጌታችን አሁን ለምሳሌ ለፍርድ በሚመጣበት ጊዜ የሚወዱትም የማይወዱትም የሚያመልኩትም የማያመልኩትም ክብሩን ግርማ ሞገሱን ስለሚመለከቱ okay ያኔ ወደዱም ጠሉም ይገዙለታል። By default ምድርን ለመጠቅለል ስለሚመጣ by default ይገዙለታል። ሁሉን ከእግሩ በታች አስገዝቷልና ካለ በኋላ ሁሉን የሚለው ሁሉንም ነው። Everyone ምድር ላይ ያለውን በሙሉ ከእግሩ በታች አስገዝቷል። ነገር ግን ሁሉ ተገዝቷል ሲሉ ሁሉን ካስገዛለት በቀር መሆኑ ግልጥ ነው። ሁሉን ካስገዛለት በቀር የሚለው ለምሳሌ እዚህ ጋር እግዚአብሔር አብን ነው። ካስገዛለት በቀር ተብሎ ሲነገር ምንድን ነው? መጽሐፍ ቅዱስ ላይ specific ጥቅሱን ባላስታውስም ወደ ፍቅሩ ልጅ መንግስት አፈለሰን ይላል አይደል? መጽሐፍ ሲናገር ሁሉ ከአባቴ ዘንድ ተሰጥቶኛል እያለ ይናገራል አይደል ጌታችን?
ጋዲ ግን በዚህ መሀል ማለት ነው እንትን ስልጣን ሁሉ ለክርስቶስ ቢሰጥም እስካሁን ሁሉም በራሱ ቁጥጥር ወይም አልተገዛለትም ማለት ነው እስካሁን።
አዎ፣ ለመሰለሽ መገዛት የሚለው directly worship ማድረግን አይደል የሚያሳየው አይደል? መገዛት እኮ worship ነው አይደለ?
Yes.
ሁሉም አሁን ለክርስቶስ ተገዝቷል አልተገዛም? Obviously ዓለም ላይ ስንት ጣዖት አምልኮ አለ። ክርስቶስን የማያውቁ ብዙ ሰዎችም አሉ። ይሰማሻል እህቴ የማወራው ነገር ግን?
ማወቅ ነው በመሀል ከምገባ ብዬ ነው ዝም የምለው።
Okay፣ ከዛ አንጻር ነውና ሁሉን ካስገዛለት በቀር የሚባለው ምንድነው? ወደ ፍቅሩ ልጅ መንግስት አፈለሰን ከሚለው አንጻር ጋር ይገናኛል። ሁሉ ነገር ከአባቴ ዘንድ ተሰጥቶኛል የሚለውን ሀሳብ ያሳያል። ከዛ ሁሉ ከተገዛለት በኋላ ግን እግዚአብሔር በሁሉ ይሆን ዘንድ፣ ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉ ላስገዛለት ይገዛል። ይሄ ማለት አሳልፎ መስጠት ነው የሚያሳየው። ቁጥር 28 ላይ ያለውን ሁሉ ከተገዛለት በኋላ ግን እግዚአብሔር የሚለውን ቃል by the way እኔ እስካሁን ባነበብኩት ሁሉም የቤተክርስቲያን አባቶች እግዚአብሔር የሚለውን አብ ወልድ መንፈስ ቅዱስ ብለው ነው የፈቱት። ሁሉ ከተገዛለት በኋላ ግን ይልና እግዚአብሔር ሁሉ በሁሉ ይሆን ዘንድ የሚለውን ቁጥር 28 ላይ እግዚአብሔር ተብሎ የተቀመጠው ማን ነው? አብ ወልድ መንፈስ ቅዱስ ነው። ለምን ብትይ ከቅድስት ሥላሴ ትምህርት አንጻር ነው ሁሉንም ነገር መፍታት ያለብን፣ ከቅድስት ሥላሴ ትምህርት አንጻር ነውና እግዚአብሔር በሁሉ ይሆን ዘንድ ሲባል እግዚአብሔር ይጠቀልላል። በቃ ሰማይና ምድር ይጠቀልላሉ። በእግዚአብሔር መንግስት የሚገቡት እግዚአብሔርን worship እያደረጉ ይኖራሉና እግዚአብሔር ሁሉ በሁሉ ይሆን ዘንድ ሲባል በምልአት እግዚአብሔር ሰማይና ምድርን ይጠቀልላል። ይሄ እግዚአብሔር ተብሎ እዚህ ጋር address የተደረገው አብ ወልድ መንፈስ ቅዱስ ነው። Okay፣ አብ ወልድ መንፈስ ቅዱስ ነው። በዛን ጊዜ ልጁ ደግሞ ራሱ ሁሉን ላስገዛለት ይገዛል። ይሄ ከምን አንጻር መሰለሽ? ሁሉ ከአባቴ ዘንድ ተሰጥቶኛል ካለ በኋላ ጌታችን ኢየሱስ ክርስቶስ መልሶ ደግሞ ለአባቱ ይሰጠናል። ለአባቱ ይሰጠናል ሲባል አሁን ለምሳሌ እንዲህ ተረጁ፣ አብ ለወልድ ሁሉን ሰጥቶታል ሲባል መጀመሪያ ወልድ ጋር ሳይኖር አይደለም አይደል? ያ ነገር ከስጋ አንጻር ነው አይደለ የሚነገረው?
አዎ።
ሁሉ ከአባቴ ዘንድ ተሰጥቶኛል ተብሎ ሲነገር ከስግው ቃል ለስግው ቃል ነው እየተነገረ ያለውና ወደ ፍቅሩ ልጅ መንግስት አፈልሰን ተብሎም ሲነገር ከምን አንጻር ነው የሚነገረው? ወልድ እጅ ላይ ሳንሆን ቀርተን አይደለም። ከአባቱ የሆነ ከአብ ተቀብሎ እኛን ከአብ ወስዶ ወደ ወልድ ተሰጠን አይነት ነገርም አይደለም። ከአባቴ እጅ ማንም አይነጥቃቸውም እያለ ጌታችን ኢየሱስ ዮሐንስ 10 ላይ ሲናገር ይሄ ለአብ እየተነገረ ከአብ ወደ ወልድ የመስጠት፣ ከወልድ ወደ አብ የመስጠት እንደዚህ አይነት ነገሮች መጽሐፍ ቅዱስ ላይ ይታያሉና ሁሉ ላስገዛለት ይገዛል የሚለውን ቅዱስ ጎርጎርዮስ ሲናገር ምንድን ነው? ጌታችን ኢየሱስ ክርስቶስ የቤተክርስቲያን ራስ እንደመሆኑ፣ okay፣ ጌታችን ኢየሱስ ክርስቶስ የቤተክርስቲያን ራስ እንደመሆኑ ብልቶቹን በሙሉ ጠቅልሎ ለአባቱ ማስረከቡን ከዛ አንጻር ነው ይገዛል የተባለው። ምንድን ነው? እሱ ራስ እንደመሆኑ represent የሚያደርገው እኛ ብልቶች ደግሞ አለን። Okay፣ በራስ በኩል እኛ ብልቶች አለንና እነዛ ብልቶች ለአብ መገዛታቸውን አጠቃላይ እሱን ነው የሚያሳየው ብሎ ነው ቅዱስ ጎርጎርዮስ ዘኑሲስ፣ ቅዱስ ጎርጎርዮስ ዘንዚናዙ የሚፈታው። Oration አምስቱን oration ኖች ብታነቧቸው ጠለቅ ያለ theological ነገሮች አሉ፣ ግን ከዚህ አንጻር ነው የሚፈታው ቅዱስ ጎርጎርዮስ ዘንዚናዙ ማለት ነው።
ጋዲዬ እድል ትሰጠኛለህ?
Okay።
ጋዲዬ እድል ከሰጠኝ እህትየው አዎ፣ አይ ያመጣችው ጥያቄ almost ተመልሶላታል።
ይቻላል። ተሜ Maybe ጥያቄ ካላት ግን
በቃ የደበረባት ጥያቄ ተመልሶላታል። እኔ ግን እንደዚህ ልበላት እስኪ። ለአንቺ ግን እስካሁን ድረስ ያያችሁት የመጽሐፍ ቅዱሱን ክፍል መጽሐፍ ቅዱሱን ለአንቺ ማን ሰጠሽ? እህቴ እህትየው እስኪ ውጪ፣ ወይስ እንደሚሉት እውነትም ሪፖርት ነው የምታደርጊው?
አይ እኔ
Unmute። አዎ፣ አይ ሪፖርት ታደርጋለች እቺ ልጅ አስወጣት ምናምን ሲሉኝ ማወቅ ስለምፈልግ ነው። ከዚህ በኋላ mic አትዝጊ። እስካሁን እስከ ጋዲሳ ጋር ስትወያዩ
የተማርኩ ያለው ሰው ነኝና
እባክህ ድምፅን ከፍ አድርግ። ሪፖርት ጨረስክ? መልካምሽ። እኔ አሁን እንደዚህ አስወርደዋለሁ። አየሽ አንዬ፣ እንድትረጂ የምፈልገው ለሪፖርት የሚገቡ ጴንጤዎች አሉ። በቃ ጴንጤዎች አሉ። እዚህ ቤት ገብተው ሪፖርት እጃቸው ማያርፍ ጴንጤዎች አሉ። ለዛ ነው እህትየው እና እሺ
ጥያቄን ጠይቃት ተሜ ግን እሷም አንድ ጥያቄ ልጠይቃት
ሀናንን እሺ ጠይቃት። ሀናን ፈቃደኛ ከሆነች።
ፈቃደኛ ከሆንሽ እንዴት ነሽ ሀናን?
አስገባት ልጆችን።
እኔ ምንም ነገር እንድትጠይቀኝ ፈቃደኛ አይደለሁም። ጋዲሳ ከይቅርታ ጋር እኔ የገባሁበት ምክንያት አለኝ። እሺ እኔም ማለት እናንተ አባቶቻችሁ እንዲህ እንዲህ ቦታ አትገኙ እንደሚሏችሁ እኔም ተቆጪ አለኝ። ስለዚህ እኔም መልስ እዚህ ጋር አልሰጥም፣ ግን እዚህ ጋር አለው።
Okay። ስለዚህ ታዛቢ ነሽ በሚለው እንያዘው። Okay እሺ።
ምናልባት አላቅም፣ እዚህ ቤት አንዳንድ ሰዎች እንዳይገቡ የተደረገ ነገር አለ እና ምን እንደሆነ ግልጽ ባይሆንልንም okay፣ አንድ ሰው ጥያቄ መመለስ አልፈልግም ከውጭ
ይኸውልህ እዚህ ቤት እንዳይገቡ በምትለው ይኸውልህ ተሜ ወንድሜ፣ እኔ ማንም እኔ ሊያዘኝ አይችልም። ማንም አያዘኝም። የማንም ጥላቻ የለብኝም።
ታዲያ ታዲያ እንደዛ ከሆነ
የማንም በጥላቻ እንዳተ ግን እዚህ ጋር መቀመጥ ያለብኝን እኔ ቁጭ ብያለሁ። መጠየቅ የምትፈልጋቸው ሌላ ሰዎችን ጠይቅ። በእናንተ መጠየቅ አልፈልግም፣ መስማት እፈልጋለሁ።
በእኛ መጠየቅ አትፈልግም፣
በእናንተ በእኛዎችም አዎ በእኛዎችም መጠየቅ አልፈልግም። ምንም እኛዎችም ገብቶት እየኖረ ያለ ስለሌለ ሁሉም ቦታ ያለው ነገር እኔ እንትን ልበለውና ከኔ እልፍ በል። እኔ ግን እዚህ ጋር ቁጭ ብያለሁ። ቁጭ ያልኩበት ምክንያት አለኝ። ይሄን ነው መልስ።
ባጭሩ ለመማር ነው በቃ ደስ ይላል።
ልደትዬ ከጎኔ መሆኗንና ልታሳይ ነው።
ለመማር
አሁን አናን የገባችው ከኔ ጎን መሆኗን ብታገድም ባልታገድም ተሜ ጋ አልቀርም። ሁለተኛ ደግሞ መማር የምፈልገውን ከኦርቶዶክስ ልጆችም ከፕሮቴስታንቱ እማራለሁ። በነገራችን ላይ የወንጌል አማኙ ቤት የሚከፍተው ለቢዝነስ ነው። አሁን ገብቶ
አይ ተመስገን ኪሱን ተውና እስኪ ገብተናል።
እሺ ቆይ ትቀጥላለህ።
ብዙ ነገር እያወራን አይ ከአንተ ጋር
Mute አርግ፣ mute አርግ፣ mute አርግ፣ mute አርግ፣ mute አርግ፣ mute አርግ።
እሺ ግን ከአንተ ጋር
ያው የኦርቶዶክስ ልጆች mute እንዳደረጉ mute አድርግ። አንተ ማነህና ነው የምትንጫጫው? Mute አርግ። ማን ፈቀደልህ ለአንተ? ጋዲሳ mute ክፈት ሲባል ነው የሚከፍተው። Mute አድርግ፣ mute አድርግ፣ Mute አድርግ፣ mute አድርግ፣ mute አድርግ።
ካልፈራህ በስተቀር እጠይቅሃለሁ። ብቃት ካለ አቅም ካለ ታስወርደኝ። አቅም ካለ ወንጌል አማኝ ነኝ እያልክነ አቅም ካለ
ነኝ እኮ።
እንዴ አንተ እኮ ነው አሁን ወንጌል አማኝ ከሆንክ በስነ ስርዓት አውራ። እንኳን አወረድከው እንዴ! እንዲህ የሚከራከር ሰው ነው እንዲያስገባሁት።
እና mute አያደርጉም አንዬ። እና ጥያቄ ምንድን ነው? መጽሐፍ ቅዱስን ማን ሰጠን ነው? በጸሎት ነው የሚለው መሰለኝ ወይስ ስላላወኩ ነው? ታች ላይ ያለ በቀይ ያለው
ቦስት ላስት የሚል user name ነው ተምዬ።
ቦስትላስ። እሺ መልካም ሰላም ብያለሁ።
አንድ አጭር ጥያቄ ልጠይቀው። ቆይ ተምዬ፣ አንድ አጭር ጥያቄ ልጠይቀው።
ጠይቀው። ያው ቀጥል።
በደፈናው መጽሐፍ ቅዱስ ብለን ብዙ ስለሆነ እንዳልኩ canonical ነገር ውስጥ ቦስትላስት እንኳን ደህና መጣ። ስምህን ብትነግረኝ ግን ቦስትላስት እያልኩ ከማወራ።
እሺ ስሜ ዮሐንስ ነው።
Okay፣ ከየት ቤተ እምነት ነው?
እሰማለሁ።
አዎ።
አይ እኔማ ለ suggestion ነበረ። Hello ይሰማል? ጋድ addiction ላይ የሆነ የሚያስተምር ሰው የለምና ብዙ ጊዜ ሞከርኩ። እሱን consider እንድታደርጉ ነበረ።
ወንድማችን አሁን topic ኣችን ስላልሆነ እሱ maybe ሌላ ጊዜ እንደ ሀሳብ ተቀብለነዋል። በቃ ወደሚቀጥለው
አዎ፣ ለሌላ ጊዜ።
እሺ፣ እናመሰግናለን።
በመጽሐፍ ቅዱስ እንድታስተምሩ አስቤ ነው።
እሺ እሺ
ያው የ hot issue ስለሆነ consider እንድታደርጉት ነው።
እሺ እሺ ዮሐንስ እናመሰግናለን። አሸናፊ እንኳን ደህና መጣ። ድጋሚ ነው መሰለኝ የመጣው አንተ። አሹ።
ይሰማኛል።
አሹ፣ የማቴዎስ ወንጌልን ትቀበላለህ?
እቀበላለሁ፣ ግን እኔ ጥያቄ አስተናግዳለሁ ስላላችሁ ነው ተመልሼ የገባሁት።
አይ እኔ እኮ ታዲያ ለመጠየቅ እንዴት ነው ልንጠይቅ ነበረ እኮ። አሁን እኮ ሰው ተሜ guest ላኩ የምትለው ቆይ ገብተው እንዲጠይቁ ብቻ ነው ወይስ እንዲጠየቁም ነው? ግራ ገባን እኮ አሁን ነገሩ።
ጋዲሳ።
እኔ guest ያስገባሁት አሺ፣ አንተ እኮ ማን ያስገባ ግን የሚያስገባም ሰው ራሱ እኔም ያናደኛል። Moderator ኡ ሰባት ጊዜ ነው ያወረድኩ።
ጥያቄ ለመጠየቅ
ቆይ ልንገር፣ ሰባት ጊዜ ነው ያወረድኩ። ሰባት ጊዜ ደግሞ ማን እንደሚያስገባ አላውቅም። በእግዚአብሔር በሕያው ፊት አንተ ሲጀምር ጥያቄ ልንገርህ፣ እቺ ነገር ልበል።
እኔ እኮ ይኸውልህ፣ እኔ እኮ ጥያቄ
አንተ ሲጀምር መጽሐፍ ቅዱስ ማን እንደሰጠ ማታውቅ ሰው፣ ከግዕዝኛውና ከእንግሊዝኛው እንኳን የቀደመው መጽሐፍ ቅዱስ የቱ እንደሆነ ማታውቅ ሰውዬ።
አትበል፣ እኔ አውቃለሁ አውቃለሁ
እዚህ ርዕስ ላይ እኔ ጋዲ ማውራት ይችላል። ከጋዲ ቀጥዬ እኔ ማውራት ይችላል። ምክንያቱም እኔና ጋዲ ተመሳሳይ ሀሳብ ነው ያለን። ከዲያቆን ጋርም ከአንትሽ ጋርም በዚህ ትምህርት ዙሪያ ላይ ያለን አቋም አንድና አንድ ነው። ስለ መጽሐፍ ቅዱስ ማን ሰጣችሁ ተብለን ብንጠየቅ መልሳችን አንድ ነው። Anytime so ችግር የለብንም። ተራ በተራኛ መመለስ እንችላለን። የእናንተም የሚገቡት ወዳጆቻችሁ ካሉ እናስተናግዳለን። በዚህ ዙሪያ ላይ ምንም ችግር የለም።
እናንተም ወዳጆቻችን ናችሁ። ግን ተሙ ለይተህ ታውቃቸዋለህ፣ አስገባቸው። እኔ ካስገባውልህ አለያቸውም፣ ዝም ብዬ ስለማስገባ አስገባላቸው።
እሺ አንቺ እናመሰግናለን። በቃ አሁን ወደ ሀሳቡ እንሂድና ተምዬ ምሳ ሰዓትም እየደረሰ ስለሆነ የተወሰኑ ከአንድ ከሁለት ሰዎች ጋር አዎ እንወያይና ሰዓትም እንዳናቃጥል።
እሺ። አዎ፣ ከዳዊት ጋር ቀጥሎ እስኪ።
እሺ ዳዊት ወንድማችን እንኳን ደህና መጣ።
እንኳን ደህና ቆያችሁ። እንዴት ናችሁ?
አለን እግዚአብሔር ይመስገን። ከየት ቤተ እምነት ወንድማችን?
እኔ ወንጌላውያን አማኝ ነኝ።
በጣም ጥሩ። እሺ ዛሬ ከመጽሐፍ ቅዱስ ጋር በተገናኘ መጽሐፍ ቅዱስ ማን የሰጠን የሚል ሀሳብ ስለሆነ የማቴዎስ ወንጌልን እግዚአብሔር ቃል ነው ብለህ ትቀበላለህ ዳዊት?
ሙሉ መጽሐፍ ቅዱስን የእግዚአብሔር ቃል ብዬ እቀበላለሁ።
ያ የማቴዎስ ወንጌልን
ሙሉ መጽሐፍ ቅዱስን ለምን ትነጥለዋለህ? ሙሉ መጽሐፍ ቅዱስ ማቴዎስ ወንጌል መጽሐፍ ቅዱስ ውስጥ ስላለ እቀበላለሁ።
ጠያቂው እኮ እኔ ነኝ እኮ
ያው መልስ ነው ብዬ ነው እኮ። አዎ ጋዴ፣ እኔ የሚመለስኩልህ ሙሉ መጽሐፍ ቅዱስን ስለምቀበል ማቴዎስ ወንጌል መጽሐፍ ቅዱስ ውስጥ ስላለ እቀበላለሁ እያልኩ።
አሁን አይደለም። እሺ ማቴዎስ እንደጻፈው በምን አወቅ?
ማቴዎስ እንደጻፈው በምን አወቅ?
አዎ።
Okay እሺ ልጀምርልህ። መጀመሪያ አሁን ሲነሳ አንተ ቤተክርስቲያን ነች መጽሐፍ ቅዱስን የሰጠችን ብላችሁ ስትናገሩ ነበርና
እኮ ነው ማቴዎስ እንደጻፈው በምን አወቅ? የማቴዎስ ወንጌልን
አባቶች ስላረጋገጡልን ነው አይደለ? እኛ ያንን የምንቀበለው የአይን ምስክሮች በነበሩበት ዘመን።
የትኛው አባት? የትኛው አባት? የትኛው አባት?
በቤተክርስቲያን ዘመን የነበሩ የእምነት አባቶች የሚባሉ የነበሩት እነሱ እንደጻፉ canonize በሚደረግበትም ጊዜ የአይን ምስክር በነበሩ ከኢየሱስ ክርስቶስ ጋር መኖራቸው የተረጋገጠ እነሱ እንደጻፉት የአይን እማኞች ስለመሰከሩ ነው።
ይሄን አባት በለኝ፣ ይሄን አባት በለኝ። አሁን ዳዊት የራስን assumption የራስን ማብራሪያ ሳይሆን ማቴዎስ ወንጌልን ማቴዎስ የሚባል ሰው ነው የጻፈው ብሎ or ማቴዎስ ደግሞ እኔ ጽፌዋለሁ ብሎ ማስረጃ ካለ or ማቴዎስ ነው የጻፈው የሚል ማስረጃ ማቅረብ የምትችል ከሆነ ማስረጃውን አቅርብልን፣ የራስን ማብራሪያ ሳይሆን።
አሁን ትልቅ okay፣ አሁን እንዴት መሰለህ፣ ትልቅ ስለ እንትን ነው እያወራን ነው። ስለ መጽሐፍ ቅዱስ ስናነሳ ለምሳሌ አሁን ለእኛ አይደለም መጀመሪያ የተጻፈው፣ ለኢትዮጵያውያን አይደለም የተጻፈው አይደለ? ከዚህ ነው የምንጀምረው። ሲጀመር እኛ ሁለተኛ ተደራሲያን ስለሆንን ስለ ማቴዎስ ወንጌል አንስቼ ሳነሳ ለአይሁዳ የተጻፈው ነገር timeless truth ነው አይደለ? እኛ እየፈለግን እየኖረን ያለ ነው። ምንም ጥያቄ የለውም።
ማቴዎስ እንደጻፈው በምን እርግጠኛ ሆንክ ነው ዳዊት? አሁን እኔ ስለ ተደራሲያኑ አይደለም እያወራሁ ያለሁት። የማቴዎስ ወንጌልን ማቴዎስ ጽፎታል ብለህ ነው አይደል የምታምነው? እምነትህ እንደዛ ነው አይደል?
አዎ።
ማቴዎስ እንደጻፈው በምን አወክ?
የእምነት አባቶች ስላስቀመጡልን ነው። ማቴዎስ እንደኖረ ስለነገሩን
እስቲ የትኛው የእምነት አባት?
ስላረጋገጡ ነው። Canonize በሚደረግበት ጊዜ እነዚህ መጽሐፍቶችን ማን እንደጻፋቸው አባቴ ስም እኮ መዘርዘር አይጠበቅብኝም።
የትኛው የእምነት አባት? የትኛው የእምነት አባት?
ታውቃቸዋለህ እኮ አንተ።
ስም ንገረና። እኔ አላውቃቸውም። ስም ንገረኝ።
እነዚህ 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 ብዬ እኔ አላውቃቸውም። እሺ በእውን አላውቃቸውም።
በቃ አላውቃቸውም። በቃ እሺ፣ ወደሚቀጥለው ጥያቄ እንሂድ። ወደሚቀጥለው ጥያቄ እንሂድ። መጽሐፍ ቅዱስ 66 መሆኑን በምን አወቅ? አላውቃቸውም እኮ በቃ አሪፍ መልስ ነው። መጽሐፍ 66 መሆኑን በምን አወቅ?
Okay አሁን እሺ አንድ ነገር ልበልህ። ስለ መጽሐፍ ቅዱስ ሳወራ እኔ የማወራ አንድ ነገር በደንብ አስተውለህ ስማኝ። መጽሐፍ ቅዱስ 66 በሆነ 72 ሆነ 81 ሆነ አንድ ወጥ ነገር ነው። እግዚአብሔር በየትኛውም የእግዚአብሔርን ሀሳብ የያዘ ቃል ነው።
66 መሆኑን ዳዊት ዳዊት
የእግዚአብሔር እስትንፋስ አለበት። ልመልስልህ እኮ እሱን የምመልስልህ አንተ እንድመልስልህ በፈለገው መንገድ ሳይሆን እኔ ልመልስልህ ፍቀድልኝ።
66 እንዴት ሆነ የሚለውን አይደል እየጠየቀኝ ያለው? እኔ ልመልስልህ። ምክንያቱም 81ም አለ 72ም አለ።
እሺ።
ስለዚህ ያ ሆነ ስትል 66 እንዴት ሆነ ብለህ ስትጠይቀኝ እኔ 66ቱ ከዘፍጥረት እስከ ራዕይ ወጥ ሀሳብ አለው፣ የሚቆራረጥ መሀል ላይ ከእግዚአብሔር ሀሳብ ውጭ የሆነ አጀንዳ ስለሌለው 66ቱን የእምነት አባቶች ባጸደቁት ጊዜ ያንን ተቀብያለሁ። ይሄኛውን 66ቱ የሀሳብ ልዩነት ስለሌለው canonize በሚደረግበት ጊዜ የቤተ ክርስቲያን አባቶች ተስማምተው ያጸደቁት ስለሆነ።
ማን ነው? የትኛው የእምነት አባት ነው? የትኛው የእምነት አባት ነው? ዳዊት ዳዊት ረጋ በል። ዳዊት ረጋ በልሽ። የትኛው የእምነት አባት or የትኛው የቤተክርስቲያን አባት ነው መጽሐፍ ቅዱስ 66 ነው ብሎ የቀነነው?
እሱን church history እኮ ማንበብ ትችላለህ። እኔ አሁን church history ልመልስልህ አይደለም የመጣሁት እዚህ።
እሱን ነው ንገረኝ አንተ።
አይ አንተ ታውቀዋለህ።
ታዲያ ምኑ ነው ታዲያ?
Church history ላይ ስታነብ ታገኘዋለህ። አሁን እኔ ለአንተ church history ገልጬ አንብቤ እንዲህ ብዬ ልመልስልህ አይገባኝም።
ንገረኝ። እሺ ምንጩን
ምክንያቱም ትልቁ አሁን ዘፍጥረት ለምን ተጻፈ ሲባል እኮ የፍጥረትን ታሪክ እንድናውቅ አይደለም አይደለ?
ምንጩን ንገረኝ።
እግዚአብሔር በሙሴ በኩል ያንን መጽሐፍ ሲገልጥልን ስለ መጽሐፍ ቅዱስ እኮ ነው እያወራን ያለ ነው።
አረ ዳዊት በጌታ ስም እንዲህ ምን አይ ዳዊት ዳዊት እባክህ ተረጋጋሽ፣ ተረጋጋ።
ሌላ ነገር እኮ አይደለም እያወራሁ ያለሁት።
መጀመሪያ ተረጋጋና እሺ ጥያቄውን ቀለል እስቲ ተረጋጋ፣ እሺ ተረጋጋሽ፣ ተረጋጋ፣ እሺ ተረጋጋሽ።
ኧረ ድምፄ ነው። ይኸውልህ የመጀመሪያው ነገር አንድ ነገር አስተውል። ድምፄ ነው። ድምፄ ወፍራም ስለሆነ ነው እንጂ ተረጋግቻለሁ። ረጋ ብዬ ነው እኮ ማውራ፣ ግን ድምፄ ነው። ተረዳኝ።
ጥያቄን አሁን ምንም ጥያቄን ሳታገኝ ቀርተህ ይሆን? እሺ ከማርቲን ሉተር በፊት መጽሐፍ ቅዱስ 66 ነው ብሎ ያስተማረ አንድ አባት አለ፣ የቤተክርስቲያን አባት ከሉተር በፊት።
የፈለከው
እንደዛ okay። ጥቅሙ ምን መሰለ? እሱ እጅ ላይ ያለው መጽሐፍ ቅዱስ ምን ያህል እውነተኛና ትክክለኛ መሆኑን አባቶች በዚህ ልክ ሰፍረው ባይሰጡ ኖሮ አንተም አታውቀውም ነበረ። ምን ያህል ሐዋርያቱ ምን ያህል መጽሐፍ ጻፉ የሚለውንም አታውቅም ኖሮ። ሰፍረው ለክተው ባይሰጡ ኖሮ እጅ ላይ ያለው መጽሐፍ ቅዱስ ዛሬ ይዘህበት ባላወራበት ነበር።
ግን ይኸውልህ አሁን መጽሐፉ ራሱ እኮ በቂ ነው ለመመለስ፣ ራሱ በራሱ መጽሐፉ በቂ እኮ ነው። መጽሐፍ ቅዱስ በራሱ
እሱን ራሱ ማን ሰጠ እኮ ነው ብለህ አንተ እሱ ለራሱ መጽሐፉ ለራሱ በቂ ነው ያልከውን መጽሐፍ ማን ሰጠ?
By the way ከመጽሐፉ ነው የምንጀምረው። ቤተክርስቲያን ራሱ ምን እንደሆነች የነገረን እኮ መጽሐፉ ነው እንጂ ቤተክርስቲያን መጽሐፉ ምን እንደሆነ አልነገረችንም እኮ እንደ እውነቱ ከሆነ።
ማን ሰጠ? No፣ ማን ሰጠሽ ያንን መጽሐፍ? ያን መጽሐፍ አንተ ዛሬ እጅ ላይ ያለውን 66 ብለህ የምታምንበትን መጽሐፍ ቅዱስ 27 የአዲስ ኪዳን 39 የብሉይ ኪዳን ብለህ እጅ ላይ የያዝከውን ከዚህ ውጭ አልጨምርም አልቀንስም እንድትል ያደረገ የሰጠህ ማን ነው ነው?
አይ፣ የመጀመሪያው እግዚአብሔር በሰዎች ቋንቋ ተጠቅሞ የጻፈው ነው። ያንን አባቶች አቀናጅተው
ማን ጻፈው አላልኩህም። ማን ጻፈው አላልኩህም። ማን ጻፈው እግዚአብሔር በእንዴት ማን እንደጻፈውማ መጽሐፍ ቅዱስን እኮ እዛ ላይ እኮ በተወሰነ አብዛኛው እኮ ስማቸው አለ ጸሐፊዎቹ። ጥያቄ እሱ አይደለም። 27 የአዲስ ኪዳን 39 የብሉይ ኪዳን በድምሩ 66 መጽሐፍ ቅዱስ ብቻ ነው ብሎ የሰጠህ አካል ማን ነው ነው?
81 ብሎ ለአንተ የሰጠ ማን ነው?
በኢየሱስ ቤተ ክርስቲያን። ለአንተ ማን የሰጠህ? ለእኔ ቤተ ክርስቲያን።
Okay፣ ፕሮቴስታንቶች ይሄ የላቸውም ነው ትልቁ ጥያቄ። አንተ እንዲህ ብሎ የሰጣቸው የቤተክርስቲያን አባት የላቸውም ነው።
በቃ እኔ መለስኩልህ። እኔ መለስኩልህ።
ልደትዬ ልደትዬ ቆይ አንድ ጊዜ እንዳይለጥጠው።
ለምን አንተ አትመልስም?
81ም ሆነ 66ም ሆነ ዳዊት ማን ሰጠን ነው መጽሐፉ? ማን ሰጠን?
ያ
እሱን
የቤተ ክርስቲያኖች አባቶች እኔ እኮ መለስኩልህ እኮ የቤተ ክርስቲያን አባቶች ቁጭ አርግተው canonize ሲያደርጉ
ቁጥሩን ተወው። ማን ሰጠ ዳዊት?
የትኞቹ ቤተክርስቲያን አባት እኮ
ከጸሐፊው ጋር የኖረ ሰው የነበረ ምስክር አይተው አጣርተው ቁጭ አድርገው እንደሰጡን church history ማንበብና ማወቅ ትችላላችሁ።
የትኞቹ
ቀላል መልስ እኮ ነው የመለስኩት።
የትኞቹ የቤተክርስቲያን አባቶች? ምክንያቱም የቤተክርስቲያን አባት ተብሎ ሁሉም የቤተክርስቲያን አባት ተብሎ አትቀበልማ። ይህን የሚያክል ህይወትን የመሰረትክበት ድህነትን አግኝቼበታለሁ ብለህ የያዝከውን መጽሐፍ ቅዱስ አንዴ ቆይ ተመስገን፣ አንዴ እስኪ ያቁም።
ዳዊት ሰላም ሰላም ብያለሁ። ዳዊት መልስ ልመልስልህ ለዳዊት።
አንዴ በተራ ትገባለህ።
አንተ ደግሞ ከየት ነው የመጣው? ውረድ በጌታ። ማን ነው ደግሞ ያስገባው?
ስለዚህ ዳዊት ህይወትን ስለዚህ ዳዊት አንተ ካልቻልክ ወደ ሌላ ሰው መሄድ ይችላል።
ከተግባባችሁ ይመልስ ተሜ እስቲ።
It's fine, it's okay።
አይደለም አለመቻል እኮ አይደለም። አሁን እኮ እናንተ እንትን አደረጋችሁት፣ ሙግት ብቻ አደረጋችሁት እያልኩ ያለሁት እኮ አሁን church history ላይ በየትኛው ዘመን ከነ ፖሊካርፕ በኋላ ያሉ አባቶችን ቁጭ አርግታችሁ አጥንታችሁ ብታገኙ ታገኙታላችሁ።
አላደረግንም። No።
አሁን ይሄ ጥያቄ እናንተ
ስለዚህ አንተ በአጭሩ እንደዛ ከሆነ አንተ በአጭሩ መጽሐፍ ቅዱስ ማን እንደሰጠ አታውቅም፣ ግን የእግዚአብሔር ቃል ነው ብለህ ይዘህ እየዞርክ ነው ማለት ነው።
መጽሐፉ በራሱ ስለሚነግረኝ ማን እንደሰጠኝ ማወቅ አይጠበቅብኝም።
መጽሐፉ በራሱ እኔ የእግዚአብሔር ቃል ነኝ እያለ ይናገራል። መጽሐፍ ቅዱስ ነኝ እያለ ይናገራል።
ይናገራል ይናገራል። ወጥነቱ ይናገራል እኮ ልዩነት ያለውን እንኳን አንተ ወጥን አባቶች ሰጡኝ ብለህ እኮ ተቀብለሃል።
ኧረ በስመ አብ። የትኛው መጽሐፍ ቅዱስ ገና ገና ከጅምሩ መጽሐፍ ቅዱስ ብሎ ራሱ ከላይ እንትኑን ይሄ cover ኡን በራሱ የሰሩት እኮ ሐዋርያት አይደሉም እኮ። እሱን አይተህ ነው አንተ መጽሐፍ ቅዱስ ያልከው። Cover ኡን አይተህ መጽሐፍ ቅዱስ እንዲህ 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 ተብሎ ስለተጻፈ ራሱ በራሱ መጽሐፍ ቅዱስ እንደሆነ ይናገራል አልከኝ። እንደዛ ብሎ አዘጋጅቶታል ሐዋርያት።
እኔ
እንደዛ ብሎ አዘጋጅ እንዴት ምንድን ነው የምትናገረው? Scroll እኮ ነው የሰጡ ሐዋርያት። ስለዚህ እንደዚህ አሰማምሮ የሰጠህ አካል ማን ነው ነው? Early church fathers ናቸው ካልከኝ እነዛ early church fathers የትኛው ቤተክርስቲያን ውስጥ ህብረት አላቸው? ማወቅ አለብን እነዚህን ሁሉ።
ዳዊት እያለህ mute ነህ ዳዊት
አለው እየሰማሁ ነው ተሜ።
እኮ። አይ ዴቪዬ፣ እኔም እኮ ጥያቄ እኮ ለምን እንዳልኩ ልንገር። ልደት የጠየቀ አባቶቹ እነማን ናቸው ነው። አሁን ስም አላቸው አባቶች አይደል? እነዛ አባቶች እነማን ናቸው? መጽሐፍ ቅዱሱን ማን ሰጠን?
አሁን እኔ መጽሐፍ ቅዱስ መሆኑን አውቃለሁ፣ እስትንፋሰ እግዚአብሔር መሆኑን አውቃለሁ። ማን ነው የሰጠን ግን?
አደራጅቶ አሁን እኮ ትልቁ ጥያቄ አሁን እኮ መጽሐፍ ቅዱስን እኮ አደራጅቶ የሰጡን እና ተምዬ ይኸውልህ መጽሐፍ ቅዱስን ማን ነው አደራጅቶ ወደኛ እጅ እንዲገባ ያደረገው ካልን እኮ አንዳንድ ጉባኤዎች አሉ በትክክል ያውቋቸዋል እኮ እነሱ በግልጽ ማለት ነው።
መጽሐፍ ደራሲው ማን ነው?
አሁን ትልቁ ጥያቄ አሁን ያንን መጽሐፍ እግዚአብሔር ሰጠን አይደለ? እነሱ አደራጅቶ ወደኛ መጡት። ምንም ጥያቄ የለውም። ያደራጁት የቤተክርስቲያን አባቶች ናቸው። ከነ ፖሊካርፕ ዘመን በኋላ ያሉ ከሐዋርያት ዘመን በኋላ ያሉ አባቶች ናቸው።
እግዚአብሔር በማን በኩል ሰጠ? እግዚአብሔር በማን በኩል ሰጠ?
እነሱ ደግሞ የነበሩት በኦርቶዶክስ ቤተክርስቲያን ውስጥ ናቸው ብዬ እንድል ነው የፈለግከው?
Okay እሺ፣ እግዚአብሔር በማን በኩል ሰጠ? እውነት ከሆነ የማትልበት ምንም ምክንያት የለም። ወደድክም ጠላህም እውነት ከሆነ እውነት ነው። አንተ የከበደ ኦርቶዶክስ ሰጠችን የሚለው ነገር ከብዶ ሆኖ አይደለ?
ለምን ይከብደኛል?
እውነታው እሱ ከሆነ የማትቀበልበት እና ካልሆነ ንገረን። እሺ ማን ይሰጣል? መካነ ኢየሱስ ናት?
እኔ እኮ የቤተክርስቲያን አባቶች ብዬ መለስኩልህ እኮ።
ሙሉ ወንጌል ናት? መሰረተ ክርስቶስ ነው? አማኑኤል ህብረት ነው ወይንስ Assembly of God Church የሚባለው ነው የሰጠው?
ካቶሊክም እኮ አለች። ፕሮቴስታንት እኮ ከ15 በኋላ ነው የመጣው እኮ። ስለሱ አይደለም እያወራ ያለው እኮ።
ስለዚህ አንድ ጥያቄ አንድ ጥያቄ okay እሺ okay Okay አንድ ጥያቄ okay አንድ ጥያቄ።
የቤተክርስቲያን አባቶች የሚል እኮ መልስ መለስኩልህ እኮ። ኦርቶዶክስ ብቻ አይደለችም፣ ካቶሊክም እኮ አብራ ትነሳለች አይደለ? ሁለቱንም ነው የምናነሳው።
ስለዚህ ፕሮቴስታንት የመጣው ከ15 በኋላ ከሆነ፣ ፕሮቴስታንቲዝም የመጣው ከ15 በኋላ ከሆነ ከ15 በፊት የነበሩ ሰዎች እምነታቸው እንደ ፕሮቴስታንት ነበር?
ያው እሱን አንተ ስላለህበት አንተ በደንብ ታውቀዋለህ።
በጣም ማከብራቸው ትልልቅ ሰዎች ገብተዋል እዚህ ውስጥ። ፓስተር ሳላ አለ። ፓስተርዬ እንኳን ደህና መጣ።
ተብዬ እንዴት ነህ? ሰላም ነው ወይ? ሁላችሁንም ሰላም ብያለሁ። ኦርቶዶክሳውያን ሁላችሁም ወንድሞች ጸጋ ይብዛላችሁ። እንዴት ናችሁ? ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን ፓስተርዬ፣ ለውይይት ዝግጁ ነህ? ያለበት ቦታ ይመችሃል ፓስተርዬ? እኔ ስለሳብኩ ብዬ ነው።
አዎ ስራ ቦታ ሆኜ ነው ተሙዬ፣ እኔም ገብቼ ነው ራሴን ያየሁት።
እሺ ፓስተር።
ግን አስፈላጊ ከሆነ እያመቻቸው ልገባ እችላለሁ።
ያ መልካም። ርዕሱ ምንድን ነው? መጽሐፍ ቅዱስን ማን ሰጠን ነው ርዕሱ። ለእኛ ማን ሰጠን ነው። እዛ ላይ ነው የሚመችህ ቦታ ላይ ትገባለህ። በጣም ነው ማዝነው ዛሬ በህይወቴ እንደዚህ ሆኖ አያውቅም። አላማውም አልገባኝም። አሁን እንደ ሜሎስ ወይ እሺ ፓስተር ይቀጥል።
ተሙዬ አንድ ነገር ልጨምርልህ። አሁን የመጀመሪያው ነገር በጣም እኔም ካንተ በላይ በጣም የማዝነው ያለንን ነገር ለሰዎች በዚህ መንገድ ለመስጠት መጣር በጣም ያሳፍራል። ለእኔ እንደ ግለሰብ offended ለማድረግ ይሁን ወንጌል ለመስበክ ይሁን offended ለማድረግ ይሁን አላቅም፣ ተቋም ተቃውሞ ይሁን ህይወት ለማካፈል ይሁን አይገባኝም።
ትክክል ፓስተር፣ ተባረክልኝ።
በዚህ ደረጃ ኢየሱስ ጌታ ነው፣ ኢየሱስ ያድናል እያለ ኢየሱስ አያድንም የሚል ያለ ይመስል የሚደረግ የፕሮቴስታንት አንዱም መንፈሳዊ ኪሳራም ይመስለኛል። በአጠቃላይ ነገሮችን ለማየት አሁንም በቅንነት ካወራን የማንዋሻቸው ብዙ እውነቶች አሉ። መጽሐፍ ቅዱስን ከመስጊድ አላገኘንም። መጽሐፍ ቅዱስ ከመስጊድ አይደለም ያገኘሁት፣ ከኦርቶዶክስ ቤተ ክርስቲያን ነው ያገኘሁት። ይሄም መናገር የሚተናነቅበት ምንም ምክንያት የለም። ለምን ይተናነቀናል ሲባል እርስ በእርስ ጥላቻ ስላለን ይህን ጥላቻ ነው ማስወገድ ያለብን። ኦርቶዶክስን መጥራት እንደ በሽታ እየተጠናወተን ያለው እውነትን ለመናገር ስለሚያመን ነው። ስለዚህ የመጀመሪያው ነገር ማን የሰጠኝ? ሼ ጣሃን የሰጠኝ፣ ሼ ሙስጠፋን የሰጠኝ፣ ማን የሰጠኝ መጽሐፍ ታዲያ ከየት አንብቤ ነው ኢየሱስን ያገኘሁት? ለምንድን ነው እንደዚህ አይነት ጥላቻ ውስጥ የገባ ነው? ለምንድን ነው እንደዚህ አይነት ፉክክር ውስጥ የገባ ነው? አያችሁ፣ ወንጌል ለመስበክ እየተቀመጥን እያወራን ያለነው ስለ ወንጌል ሳይሆን ስለ ገድልና ገደል ስለሆነ መደማመጥ ጥላቻ ነው እየሞላን ያለው። የንግግር ብልጫ ወንጌል አይሆንም። ወንጌል የሚሆነው በቅንነት የገባንን ሊሰሙን ለሚችሉት ወንድሞች ማቅረብ ከቻልን ብቻ ነው። ስለዚህ ይህንን ጥላቻ አስወግደን በቅንነት እንነጋገር። ከተነጋገርን እንጠቃቀማለን። ተሙ አሁን ስለሚነሳው ነገር ብዙ መልስ ለመስጠት ባትወራጭ ጥሩ ነው። እውነት ላይ ለመነጋገር ቅን መሆን በቂ ነው፣ ሌላ በሽታ ካልያዘን በስተቀር። ተባረክልኝ።
ተባረክልኝ ፓስተርዬ። ጌታ ኢየሱስ ክርስቶስ ይባርክ። ይሄ ነው እውነታው።
ተሙ ሰው ማስገባት እችላለሁ።
ትችያለሽ።
አስገብኝ የሚል አለ፣ ኢየሱስ የሚል ነቅለ እንዳታወጣው።
ተይው እሱ ተይው።
ሌላ ነው፣ ሌላ የቅድሙ አይመስለኝም።
ይሄ ተይው እሱ የቅድሙ ነው።
እስኪ ይኸው
የቅድሙ ልደትዬ ምን አሰብክ? አሁን የፓስተር ንግግር ይሄ ነው እውነታው። መጽሐፍ ቅዱስን ለእኛ የሰጠችን ኦርቶዶክስ ተዋሕዶ ናት። እዚህ ላይ ሀሳብ ስጡበት። ያው ምንም ከጥላቻ እንውጣና ሀሳቡ ላይ እናወራ።
ፓስተር፣ በመጀመሪያ ደረጃ እግዚአብሔር ያክብርልን፣ እናመሰግናለን። ከሰጡት ሀሳብ በፊት በመከባበርና በቅንነት እንድንወያይ የመከሩትና በእልህኝነትና በአጉል ጥላቻ የምናደርገው ነገር ውጤት አልባ እንደሆነ እውነትንም እንዳናይ እንደሚያደርገን ያስረዱበት መንገድ ልክ ነው። ጴንጤና ኦርቶዶክሱ ክርስቲያኑ በፍቅር እስካልተወያየ ድረስ እውነቱን ለመናገር ምንም ደረጃ ላይ መድረስ አይችልም። የብሽሽቅ ወንጌል ነው የሚሆነው በስተመጨረሻ። የእናሸንፋለን ጨዋታ ምንም ማንን ምንም አያመጣም እና እንደኔ የእሳቸውን ሀሳብ ተቀብዬዋለሁ። እንደ ኦርቶዶክስ እንደ አንድ ክርስቲያን የተናገሩትን ነገር እኔ
አችልም እና እውነታው ይሄ ነው። አስፈላጊ ከሆነ እነዚህ ነገሮች በ detail ታሪክ እንዲመልስልን ማየት እንችላለን ማለት ነው። ሰጣ ገባ የሚያስፈልገው ነገር አይመስለኝም ተሜ።
Yeah ዴቪዬ፣ እኔም እያልኩኝ ያለሁት እቺን ቤተክርስቲያን ከመስደብ፣ እቺን ቤተክርስቲያን ከጥልቅ ከመጥላት ይልቅ እውነታውን ማወቅ። ወደድክም ጠላህም መጽሐፍ ቅዱስን የሰጠችን ኦርቶዶክስ ቤተክርስቲያን ናት። አለቀ። ለኢትዮጵያ ደግሞ የሰጠ ወይ ቀጥል ዴቪዬ። እሺ።
66ቱ መጽሐፍ ከዚህ መጽሐፍ የተቀነሰ ነው እንጂ
ሙሉ አይደለም።
81 ላይ ያሉት 66ቱ ላይ የተጨመሩ አይደሉም።
አይደሉም። አዎ እሱ ሌላ ታሪክ ነው። ሙሉ አይደለም። 66
ነው።
Yeah፣ ቀጥል ዴቪዬ።
አዎ፣ 60 የተቀነሰ ነው እንጂ 81 ላይ ያሉት 66ቱ ላይ የተጨመሩ ለምን እንደዛም ተብሎ ሲተረክ ሰምቻለሁ። የተጨመሩ መጽሐፍ ተብሎ ይጠራሉ 81 ላይ ያሉት፣ which is wrong። እውነታው ግን በተገላቢጦሽ ነው። ይሄን ያለው ሁኔታ።
Yeah፣ በነገራችን ላይ ዴቪዬ ስነ ፍጥረት ላይም ይወስዳል እኮ እነዚህ እነ መጽሐፈ ሄኖክ ምናምን ላይ ስትሄድና አሁን ሌላ ጊዜ እንገባበታለን። ምንድነው የምንገባበት? መጽሐፍ ቅዱሱ ሙሉ ስንት ነው የሚለውን እንወያይበታለን። መጽሐፍ ቅዱሱ ሙሉ የሆነበትን በማስረጃ እናወራበታለን። ነገር ግን ለኢትዮጵያ አሁን ላለንበት እኔ ላለሁበት ሀገር የሰጠችን መጽሐፍ ቅዱስን ለወንጌላውያን የሰጠችው ሉተር አይደለም። መጽሐፍ ቅዱስን የሰጠው ፓስተር እንዳለው መስጊድ አይደለም። መጽሐፍ ቅዱስን የሰጠችው የኢትዮጵያ ኦርቶዶክስ ተዋሕዶ ናት። ከሙሉ ላይ ተቀነሰ እንጂ ከተቀነሰው ላይ አልተጨመረም። ይህ ነው እውነታው። ሊጋጋጠን ሊያንቀን አይገባም። መጽሐፍ ቅዱስ የሰጠችን ኦርቶዶክስ ተዋሕዶ ናት። አለቀ በቃ። ሊያናድድ አይገባም። ሊያበሳጭ አይገባም። አባቶች ብትል ምን ብትል ምን ብትል መጽሐፍ ቅዱስ የተሰጠን ከየት እንደሆነ እናውቃለን ማለት ነው። አመሰግናለሁ። ለዛሬ እዚህ ላይ ዘጋዋለሁ። ተባረኩልኝ።
ተሙ።
ወይ ዲያቆን ቀጥልሽ የምትለው ነገር ካለ።
እግዚአብሔር ያክብርልኝ። በተለይ ሌላ አሁን ከሰባ ሊቃናት Septuagint የምንለው ከብሉይ ኪዳን በተጨማሪ የአዲስ ኪዳንን ስንመለከት የአዲስ ኪዳን ቤተ ክርስቲያንን በነበሩበት ከዘመናት በኋላ ቆይተው ነው ማለት ነው።